በመደዳ እንግዲህ እኔ የመደዳ አስተማሪ ነኝ። አሁን እንደምታውቁት ዝም ብሎ በመደዳ ነው የምናየው ጥቅሶችን ማለት ነው። ቆም ሲል እንቆማለን፣ ሄድ ሲል እንሄዳለን። መጽሐፉ የሚለውን ለመረዳት ነው። Best እርስ በርስ አንዳችን አንዳችንን ልናገለግል የምንችለው እግዚአብሔር የሚለውን ለማለት ስንሞክር ነው። ምንድን ነው እግዚአብሔር እያለ ያለው ካልን በቅዱስ ቃሉ ውስጥ ነው እና እግዚአብሔር የሚለውን ለመረዳት ነው። ለመጨመርም ለመቀነስም ሳይሆን፣ ለማለፍም እንትን ለማለትም ሳይሆን ዝም ብለን በመደዳ ነው የምንማረው። እና እኔ አሁን ምንም ማድረግ አልችልም። በቃ የሚለውን ነው የምለው ቃሉ። እና ዛሬም ስለ አንድነት ስለ ህብረት ነው እና ከረምን፣ ምንም ማድረግ አልችልም። ከረመ ቃሉ፣ ልክ እንደዛው ነው። እኔ ብሆን ትቼው ወደ ሌላ ሀሳብ ገብቼ ነበር እስካሁን። ተዋደዱ፣ እርስ በርሳችሁ ተዋደዱ እና በመካከላችሁ ልዩነት እንዳይኖር ብዬ አንድ ጊዜ ተናግሬ ከዛ በኋላ ዘለው ነበር። ወደ ሌላ አስፈላጊ ወደሚመስለን ጉዳይ እንገባ ነበር። ግን በምንም አይነት አለ፣ አሁንም በሚቀጥሉትም ሳምንታት ይቀጥላል። We need to understand that በጣም ወሳኝ ህብረትና አንድነት፣ ከዚህ የምትማሩት ወንድሞች እናቶች፣ ህብረትና አንድነት የወንጌል ዋና component ነው። ይሄ ስለ ኢየሱስ ወንጌል ተምረን ከዛ በኋላ ቀስ ብለን ጊዜ ሲኖረን የምናነሳው ሳይሆን በቃ ህብረት ወንጌል ነው። ከመዳናችን ጋር በጣም የተያያዘ ነው። ወደ ላይም መታረቅ ነው፣ ወደ ጎንም መታረቅ ነው። ባለፈው አለቀ እኮ፣ መዳን እኮ ይሄ ነው። ወደ ላይም መታረቅ ነው፣ ወደ ጎንም መታረቅ ነው። ወደ ላይ እየታረቁ ወደ ጎን አይጣሉም። አይገርማችሁም? ወደ ላይ እየታረቁ ወደ ጎን አይጣሉም። ወደ ጎን ይዋደዳሉ። ወደ ጎን ህብረት አላቸው። እና እሱ ነው መዳን፣ ህብረት ነው። ከህብረት ነው የጠፋነው ከእግዚአብሔር፣ so ወደ ራሱ ይመልሰናል። ከህብረት ነው የጠፋነው ከእርስ በርስ፣ so ወደ እርስ በርሳችን ይመልስ። እኛ ጌታን አገኘን እና እኛን አገኘን ነው። እንደዛ ነው salvation። ጌታን አገኘን እና ጌታን ስናገኝ በጌታ ደግሞ እኛን አገኘን። በጣም ወሳኝ ስለሆነ ነው የምንሄድበት። ባለፈው ሳምንት የነበራችሁ፣ በተደጋጋሚ የመጣችሁ ሰዎች እንዳያችሁት ነው። ባለፈው ሳምንት ያየነው እንግዲህ ምዕራፍ 2 ላይ በተለይ አይሁድና አሕዛብ አንድ ላይ እንዲሆኑ ነው እግዚአብሔር ሐሳብ። የማይገናኙትን እግዚአብሔር አገናኘ። በመካከላቸው የነበረውን የጥል ግድግዳ አፈረሰ። የመለያያ ምክንያት የነበሩትን እርባና ቢስ አረጋቸው ኢየሱስ። ዋና ብለው የሚያስቧቸውን ተወውና ኢየሱስ ዋና ሆነ። አሕዛብና አይሁድ አይገናኙም ነበር፣ አይተባበሩም ነበር። ትዝ ይላችሁ እንደሆነ የሳምራዊቷ ሴት በኢየሱስ የተገረመችው አንዱ የማይተባበሩትን ለማተባበር ስለሞከረ ነው። አይተባበሩም፣ አይገናኙም፣ አብሮ አይበሉም፣ አብሮ አይጠጡም፣ አብሮ አይቀመጡም። So ኢየሱስ መጣና በመካከል የነበረውን የጥል ግድግዳ አፈረሰውና አሁን አንድ ላይ እንዲሆኑ፣ mixed እንዲሆኑ ነው። ቅልቅል ናት የእግዚአብሔር ቤት። እሱን ነው የምናበስለው ዛሬም። ቅልቅል ነው፣ በቃ ዥጉርጉር ነው። ቀለሙ፣ ቋንቋው፣ ጎሳው፣ ማህበራዊ status whatever የተቀላቀለ ነው። የተወሰኑ ሰዎች አይደለችም ቤተክርስቲያን። እና ባለፈው ሳምንት ምዕራፍ 2ን ስናጠቃልል ታስታውሱ ከሆነ የቤተ ክርስቲያንን ውበት ነው ለማየት የሞከርነው። በጣም በጣም የወረደ አስተሳሰብ አለ ስለ ቤተ ክርስቲያን፣ እንድንጠበቅ ማለት ነው። በጣም የወረደ ነው አስተሳሰብ። Church እንደ ሁለተኛና ሶስተኛ ነገር ነው የምናነሳት። በጣም የተዋበች ናት፣ ቅድስት ናት። ከእሷ የተነሳ ሳይሆን ኢየሱስ ከሰራው የተነሳ የከበረች ነው። የከበረ ሕዝብ ነው። የከበረ ሕዝብ ነው። የእግዚአብሔር ሕዝብ የከበረ ሕዝብ ነው። ቤተ ክርስቲያንም የከበረች ናት። ከራሷ ማንነት የተነሳ ሳይሆን ክርስቶስ ከሰራው የተነሳ። እሱ ነው ለማየት የሞከርነው። ማንነታቸውን ይነግራቸዋል። Last week አይተነዋል። እኛ ፕሮግራም ተካፋይ አይደለንም። በርቀት የምንገናኝ አይደለንም። እኔና እናንተ አንድ ሶስት ነገሮችን last week ያነሳነውን ላስታውሳችሁ። ምዕራፍ 2 ቁጥር 19 ላይ መጀመሪያ ደረጃ ቤተ ክርስቲያን ማለት የአንድ መንግስት ዜጎች ነን። በቃ የአንድ መንግስት ዜጎች ነን። እናንተ ከቅዱሳን ጋር ባላገሮች ናችሁ። Okay፣ ቅዱሳን የሚል ፈጥሯል እግዚአብሔር። አሁን ሌላ አይነት ማለት ነው። ሌላ አይነት ዜጋ፣ አይሁድም ያልሆነ፣ ግሪክም ያልሆነ፣ እንትንም ያልሆነ ቅዱሳን የሚል ፈጥሯል። ስለዚህ ጌታ ኢየሱስን ስንቀበል የቅዱሳን ማህበር ውስጥ ገባን። የአንድ ሀገር ዜጎች አረገን። የሀገር ልጆች ሆንን በክርስቶስ ኢየሱስ። እሱ ነው። ይሄ የማይታሰብ ነው፣ የማይደፈር ነው። በዚያን ጊዜ የማይታሰብ ነው። አንድን አይሁዳዊና አንድን ሌላ አይሁድ ያልሆነ እናንተ የአንድ ሀገር ዜጎች ናችሁ። አይ፣ ዜግነት ያልነበራቸውን ዜጎች አረጋቸው ኢየሱስ በስራው። አንድ ቤተሰብ፣ okay፣ የአንድ ሀገር ዜጋ፣ አንድ ቤተሰብ፣ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ። Yeah, sure፣ ይህ እኮ ግልጽ ነው። ወደ አብ መግባት ሆኖልናል። ሁላችን በአንድ መንፈስ ወደ አብ መግባት ሆኖልናል። ወደ አብ ስለገባን አባታችን አንድ ስለሆነ ቤተሰብ ሆነናል።
እናቶች፣ አባቶች፣ ወንድሞች፣ እህቶች family አድርጎናል በክርስቶስ ኢየሱስ ዳግመኛ በመውለድ ማለት ነው። የአንድ ሀገር ዜጎች፣ ቤተሰቦች፣ ቅዱስ ቤተ መቅደስ። ዝም ስላላችሁ ነው እኔ ዝም ብዬ የምናገረው። ይህ በጣም እኔ last week በጣም እንትን አድርጎኝ ነበር። የእግዚአብሔር መኖሪያ ለመሆን አብረው የሚሰሩ መሰሪያ ድንጋዮች፣ ቁጥር 20 እስከ 22፣ እግዚአብሔር የሚኖርበት መቅደስ ለመሆን አብራችሁ የምትሰሩ ቤተ ክርስቲያን እንደዛ ናት። እግዚአብሔር ይኖርባታል። ወገኖች፣ እግዚአብሔር ሁሉ ቦታ አለ። Of course ሁሉ ቦታ አለ እግዚአብሔር። በህዝቡ መካከል ግን በጣም አለ። እያንዳንዱ ክርስቲያን የእግዚአብሔር ማደሪያ ሆነዋል። እግዚአብሔር አሁን በኢየሩሳሌም ወይ ደግሞ በዚያ ስፍራ አይባልም። ትልልቅ መቅደሶችን ባዶ አድርጎ ያፈጠጠ የአርጤምስ ቤተ መቅደስን ፊት ለፊት እያየ፣ በኢየሩሳሌም ያለውን የአይሁድ ቤተ መቅደስ ፊት ለፊት እያለ፣ የአሕዛቡንም ቤተ መቅደስ ዞር አድርጎ የአይሁድንም ቤተ መቅደስ ዞር አድርጎ መቅደስ እናንተ ናችሁ። ይሄ እኮ አብዮት ነው። ይሄ እኮ አስገራሚ ነው። መቅደስ እናንተ ናችሁ። የእግዚአብሔር መኖሪያ ለመሆን አብራችሁ አንድ ላይ ትሰራላችሁ። በጴጥሮስ አነጋገር እንደ ሕያዋን ድንጋዮች። ሕያዋን ድንጋዮች ማለት ቃሉ ራሱ አብሮ አይሄድም። ሕይወት የሌለውን ነገር ለመጥራት ነው እኛ ድንጋይ የምንለው። ድንጋይ ማለት ምንም ዝም ብሎ KG የጀመሩ ልጆቻችሁን ጠይቋቸው፣ non living thing ነው የሚሉት። ግርማችሁ ሕይወት ያልነበረንን አሁን ሕይወት ያላቸው ሕያዋን ድንጋዮች አረገንና እየቀረጸ፣ እየሞረደ፣ እያስተካከለ፣ አንድ ላይ እያረገ፣ እየገጣጠመ አምጥቶ ሕያው ቤተ መቅደስ እግዚአብሔር የሚኖርበት። እንዳትታለሉ ወገኖቼ፣ ቤተ ክርስቲያን በግራ በቀኝ criticism ስለበዛባት እንዳትታለሉ። Church መጣበቅ ነው። እየተነጫነጭንም ቢሆን እንደዛ ነው። ቤተሰብ ነው ጥሩ። ቢያናድድም እንኳን የምታናድድ እህት ኖራችሁ አታውቅም? በቤት ማታ ሁለተኛ ዓይንህን አላይም ያላችሁት ወንድም የላችሁ? እቤት ማታ አንድ ማዕድ ላይ ቤት ውስጥ የኖርነው ሁልጊዜ ስለተደሰትን አይደለም። በጣም እንዲያውም teenage ስትሆኑ ይብስባችኋል። ቀስ እያለ ነው፣ ቀስ እያለ ነው፣ አሃ ለካ important ነው ምናምን የሚያስብለው። ደስ የማያሰኙ በጣም ብዙ ነገሮች አሉ። ስለተስማማን አይደለም ቤት ውስጥ የኖርነው። ደስ ስላለን አይደለም ቤት ውስጥ የኖርነው። መለያየት ስለማንችል ነው። ቦንድ ስለተሳሰረን ነው። My family is my family። አለቀ። እናት፣ አባት፣ እህት፣ ወንድም አለ። So እንዳትታለሉ። ዝም ብላችሁ ፕሮግራም ስለተካፈላችሁ እንዳትታለሉ። Last week እንዳልኩት ቤተ ክርስቲያን በጣም ብዙ ትችቶች ስለበዙባት እንዳትታለሉ። የሰይጣን አንዱ መስሪያው መሳሪያ ነው የሚመስለኝ እኔ። Confuse ያደረግና ጸልየን እኮ እንጀምራለን፣ ግን በቃ ጀምረንም እንጸልያለን። በጣም ግራ በማጋባት ነው ሰዎችን የሚያገኘው ሰይጣን። እሱ ሐሰተኛ የሐሰትም አባት ነው ይላል። ብዙ ጊዜ አንስቼዋለሁ። Raise it again። ልክ በዙሪያችሁ ይዞራል እንዳለው በዙሪያ እየዞረ ግራ ያጋባል። ለመነጠል ማለት ነው፣ ለብቻ እንድንሆን ማለት ነው። ልክ አዳኝ እንስሳ በ crowd መካከል እየዞረ confusion እንደሚረጨው ማለት ነው። አንዷ እንድትለይለት እንትኑ ጉባኤውን ማግኘት ስለማይችል፣ በ crowd መካከል ማደን ስለማይችል፣ መነጠል ስለሆነ ሀሳቡ እንትናን ታየዋለህ፣ እንትናን ታያታለሽ፣ እንትና እኮ እንትን አድርጓል፣ እንትንም እንትን ሆኗል፣ church ዝም ብሎ ነው ምናምን ይነጥላችኋል፣ then ያገኛችኋል። ከነ ድካማችን በአንድነት ሙቀት ብንሄድ ይሻለናል። ከነ ድካማችን እየሞቀን ጉባኤውን ሞቅ አድርገን ነው አንድ ላይ ሆነን የት ነው የጠፋኸው እየተባባለን፣ የት ነው የጠፋሽው እየተባለ family of God እሱን ነው ያረጋችሁ እግዚአብሔር በክርስቶስ ኢየሱስ የሚለውን ነው ለማየት የሞከርነው። በጣም አስፈላጊ ነው። ባለፈው ሳምንት ካልነበራችሁ ያለፈው ሳምንትን CD online ላይ ሄዳችሁ እንድታዩ I will encourage። በጣም ብዙ ጊዜ እንደዚህ አልልም እኔ ታውቃላችሁ። ያለፈውን ማየት በጣም ጥሩ ነው። እሱን ለማለት ነው። እንቀጥላለን። ኤፌሶን ምዕራፍ 3 ዛሬ ቁጥር 1 ጀምሮ እስከ ቁጥር 13 ድረስ ያለውን እንድናነብ ነው የማስበው። ምዕራፍ 2ን ባለፈው ሳምንት አጠናቀናል። ሐሳቡ ግን አልተጠናቀቀም። Still አንድነትና ህብረት ነው። ምዕራፍ 3 ቁጥር 1 ጀምሮ እስከ ቁጥር 13 ድረስ ያለውን እናነብና ጸሎት ጸልየን በሚቀሩ ደቂቃዎች ደግሞ የጌታን ቃል አብረን እንካፈላለን ማለት ነው። ቆም ብለን አንብበን እንጸልያለን። ምዕራፍ 3 ቁጥር 1 በጌታ ስም አነባለሁ። ይሄ የእግዚአብሔር ቃል ነው።
ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። በኋላም ይመለስበታል። እንበረከካለሁ ቁጥር 14 ላይ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደ ጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ፣ በአንድ አካልም አብረው እንዲሆኑ፣ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ፣ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። ቁጥር 7፣ እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ፣ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረውን የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን። ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና። Just ከመጸለያችን በፊት ሌላም ጊዜ ሳነበው ፈገግ ያሰኘኝ፣ normally ውጭ ያለ ሰው ነው እስረኛን የሚያጽናናው፣ በርታ ብሎ የሚልከው። ጳውሎስ ስለ መከራዬ በርቱ ብሎ ነፃዎቹን encourage፣ እንዴት ያስገርማል። አጭር ጸሎት እንጸልይ። ግሩም ነው፣ ድንቅ ነው። ጌታ ሆይ፣ በአንተ ያገኘነው ህይወት ድንቅ ነው። እናመሰግንሃለን። ዓለም ባትረዳውም፣ እንደዘመርነው ሞኝነት ብትለውም በመገለጥ ያገኘነው ይሄ ህይወት በጣም ግሩም ነው። በተገለጠልን ቁጥር አስገራሚ ነው። ባወቅን ቁጥር በጣም አስገራሚ ነው። ያልደረስንበት ብዙ ቢኖርም የደረስንበት ግሩም ነው። ተመስገን ጌታችን ሆይ፣ ስለ ኢየሱስ ክርስቶስ ስለ እርሱም መገለጥ እናመሰግንሃለን። እግዚአብሔር ብርሃን ነው፣ ለእኛም በራልን ተብሎ እንደተጻፈ ስለ በራህልን እናመሰግንሃለን ጌታችን ሆይ። በክርስቶስ ኢየሱስ እግዚአብሔር አምላካችን ከአንተ ጋር ብቻ ሳይሆን እርስ በርስ ስላስታረቅከን፣ አንድ ቤተሰብ ስላረከን፣ የአንድ ሀገር ዜጎች ስላረከን፣ አብሮ ወራሾች ስላረከን እናመሰግንሃለን። ዛሬም ይሄ ብርሃን ይብራልን። እዚህ ላለነው በልዩ ልዩ ስፍራ ሆነው ለሚያደምጡን ሁሉ ይሄ ብርሃን ይብራልን። ጌታ እግዚአብሔር የቤትህ ውበት እንዲመለስ፣ የቤትህ ጌታ እግዚአብሔር የቤተ ክርስቲያንህ የሙሽሪት ውበት እንዲመለስ እንጸልያለን። ጊዜያችንን ባርክልን። እዚህ አለህ ጌታ ኢየሱስ ሆይ፣ እዚህ አለህ በመንፈስህ፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ያው ታውቃላችሁ ህብረት በእኛ ሀገር በጣም የሚወደድ ቃል ነው። በጣም እንወደዋለን። ብዙ ነገሮቻችን በህብረት ስም የተሰየሙ ናቸው። ህብረት፣ አንድነት የሚባሉ ስሞች ራሱ አታጡም። ትምህርት ቤት ትንሽ የሚመዘገቡ ልጆችንም ብታዩ አታጡም። አብዛኞቹ ቤተ ክርስቲያኖቻችን ስማቸው ህብረት አለባቸው። የእንትን ህብረት፣ የእንትን ማህበር፣ የእንትን ህብረት፣ የእንትን fellowship፣ አንድነት የሚባሉ ቃላት በጣም እንወዳለን። ትምህርት ቤቶች አሉ፣ የንግድ እንትኖች አሉ፣ የፖለቲካ ፓርቲዎች አሉ። በጣም በጣም አንድነት በጣም የሚያበዛ አገር ነን በቃል፣ ምክንያቱም ደስ ይላል። ሲጠራ ደስ ይላል፣ ሲባል ደስ ይላል። አንድ እንሁን፣ አንድ ነን፣ ህብረት፣ አንድነት፣ fellowship ምናምን ሲባል በጣም ደስ ይላል። እንደ ሀገርም እንደ ቤተ ክርስቲያንም እንደ ምዕመናንም አንድ ነን የሚለው ሀሳብ በጣም ደስ ይላል፣ ያሟሙቃል። ሰሞኑን እንዳየነው ነው። በመካከላችን የነበረው የጥል ግድግዳ አፈረሰው፣ በክርስቶስ ኢየሱስ አንድ ሆነናል። የሚያሟሙቅ ሀሳብ ነው። በጣም ደስ ይላል። በመካከላችን ልዩነት የለም፣ ደስ ይላል። Church ውስጥ ሆናችሁ ስትሰሙትም ደስ ይላል። ሲሰበክ ሲዘመር በጣም ደስ ይላል። ግን በጣም አንድ መሆን ያቃተው ማህበረሰብ ደግሞ እኛ ነን። በቤተ ክርስቲያንም እኔ አሁን ጠቅላላ ስለ ሀገር ለመናገር አልቆምኩም። የሚናገሩ ብዙ ስላሉ እነሱን እንሰማለን። የክርስቶስ አካል የሆነች ቤተ ክርስቲያን በአንድነት በህብረት ቆመን ምሳሌ መሆን ያቃተን ዘመን አንዱ ዘመን ይሄ ዘመን ነው። ቶሎ ነው የሚሰነጠቀው። ስንሰማው እንሟሟቅና ወይ ደግሞ ታረቁ ታረቁ ሲባል እንታረቅና አንድ ነን ብለን እንዘምር ሲባል እንጨባበጥና ቶሎ ነው የሆነ ነገር ሲመጣ ይሰነጥቀዋል። እንደ ዋልካ ጭቃ አይነት ነገር ነው። አይታችሁት እንደሆነ ዋልካ መሬት አንዳንድ ጊዜ ርስርስ ሲል ዝናብ ግጥምጥም ይልና ፀሐይ እስኪወጣ ድረስ ነው። ፀሐይ ብቅ ሲል ይሰነጣጠቃል። እና አንዳንድ ጊዜ በጣም በጣም በአንድነትና በህብረት ቤተ ክርስቲያን የቆመች ይመስላችሁና ቅዱሳንና ምዕመናን አንድ አጥቢያ ቤተ ክርስቲያን ውስጥ ያሉ local church ልክ እንደዚህ ያሉ አንድነት የቆሙ ይመስላችሁና ግን አንዳንድ ጊዜ ትንሽዬ ፀሐይ ትበቃናለች። ትንሽዬ ፀሐይ፣ ትንሽዬ ፀሐይ፣ ፀሐይ ሲወጣ እንደ ጭቃው ይሰነጣጠቃል እንደ መሬቱ።
ትንሽዬ የፖለቲካ ነፋስ ሰነጣጥቀዋል። ትንሽዬ። አሁን የእኛ ሀገር ፈተና እዚህ ላይ ነው። የእኛ ሀገር ክርስቲያኖች ፈተና እዚህ ላይ ነው። ትንሽዬ የፖለቲካ ልዩነት ሲመጣ፣ ትንሽዬ የሆነ ነፋሱ ሲነፍስ
ከዛሬ ጀምሮ ከእናንተ ጋር አይደለሁም ለማለትም ቅርብ ነን። ወንድሜ ኢየሱስ ጌታ ነው ብለን የጨበጥን ሰዎች
ትንሽዬ ነፋስ፣ ትንሽዬ political difference ማለት ነው። አንተ የምታምነው ያ ነው፣ እኔ የማምነው ያ ነው። ፖለቲካ አንድ ያደረገን ይመስል ይሰነጥቀናል። እኔና እናንተን አንድ ያደረገን ፖለቲካ አይደለም። ፖለቲካ ይሄዳል፣ ፖለቲካ ይመጣል። የማይሄድና የማይመጣው የኢየሱስ ክርስቶስ ስራ ነው ያጣበቀን እናንተ። ትንሽዬ ሲነፍስ ከዛሬ ጀምሮ ነው እናንተ ልክ እንደ ልጆች ማለት ነው። አንዳንድ ጊዜ እንደሚጫወቱት ሲጫወቱ serious ይመስላችሁና ጨዋታ ፈረሰ ብለው በአንድ ጊዜ ይበትናሉ። ልክ እንደዛ ናት። Local church እየታመሰ ያለው አንበሱ ነው። ትንሽዬ ነፋስ ሲነፍስ በቃ ከዛሬ ጀምሮ አንድ አይደለንም ብንለያይ ይሻላል። በትንሹ ማለት ነው። ትንሽ ነገር ያጣበቀን ይመስል፣ እኛ እኮ ትንሽ ነገር አይደለም ያጣበቀን፣ ደም ነው ያጣበቀን። በመስቀል ላይ የሰራው ስራ ነው ያጣበቀን። ለምንድን ነው ብዬ I just marvel። ሰላም የነበር ነው ትንሽዬ ትንሽዬ የኑሮ ልዩነት የለያየ። አንዳንድ ቦታ ስትሄዱ ትንሽዬ የ class ልዩነት ይበታትነዋል የእግዚአብሔርን ሕዝብ። አብረን መቀመጥ ይቀፈናል። ትንሽ ያገኘን ሲመስለን፣ የተማረን ሲመስለን፣ ንጽህናችንን የጠበቅን ሲመስለን ልክ እንደ ሌሎቹ organizations ማለት ነው። የባለጠጋውና የድሃው፣ የንጹሁና የእንትኑ፣ ጥሩ የሚለብሰውና ጥሩ የማይለብሰው አይነት እንሆናል church ውስጥ ማለት ነው። እንዴ አብረን የክርስቶስ ኢየሱስን ማንነት የተካፈልን ሰዎች ትንሽዬ የኑሮ ልዩነት ሲመጣ
ከነሱ ጋር ሆኖ ማምለክ በጣም ያስቸግረኛል።
እኛም እንደ መጋቢያን አንዳንድ ቦታ ይሄንኑ ውሃ እናጠጣዋለን። ልክ ነው፣ የእናንተን እንጀምርላችኋለን። የኢየሱስ ቤተ ክርስቲያን ማለት የእናንተን እንጀምርላችኋለን፣ የእናንተ መቀመጫ እናሰናዳላችኋለን፣ ሌላ አይነት መቀመጫ እናደርግላችኋለን። እና so that በቃ ትንሽ የተለያያችሁ ትንሽ የእናንተ status ደግሞ ምን status አለን እኛ? የኔ status ብር አይደለም፣ የኔ status ገንዘብ አይደለም፣ የኔ status ትምህርት አይደለም። ኢየሱስ ክርስቶስ ጌታዬ፣ ሳልማር ያገኘኝ፣ ሳልለብስ ያገኘኝ፣ ገንዘብ ሳይኖረኝ ያገኘኝ ማንነቴ ኢየሱስ ነው እንጂ የሚሄደውና የሚመጣው ይሄ ሰው የለጠፈልኝ፣ ኧረ በምንም አይነት። ቤተ ክርስቲያን አሁን እየለያየ ያለው አንዱ ነገር is መደብ ነው፣ class። አንቀላቀልም። ትንሽዬ ትንሽዬ ማግኘትና ማጣት ይሰነጥቀዋል እንደ ዋልካ መሬት። ትንሽዬ የአገልጋዮች ልዩነት ይሰነጣጥቀናል። ቆሮንቶስ እንደሰነጠቃት በክርስቶስ ኢየሱስ በመስቀሉ አምነው በኋላ መሪዎቻቸውን አግዝፈው አግዝፈው እንዳሁኑ ዘመን አግዝፈው አግዝፈው መሪዎቻቸው ጳውሎስን አጵሎስን ለካ እንደ ኳስ ተጫዋችና እንደ superstar ነው የሚያወዳድሯቸው። ጳውሎስ ይበልጣል፣ አጵሎስ ይበልጣል፣ አይ ንግግሩን ሳይሆን እንትና ይበልጣል፣ ኬፋ ይበልጣል፣ እንትና ይበልጣል ብለው በላያቸው ላይ ሾመው፣ የተሾመው ክርስቶስ እያለ ሌላ ባለቤት በላያቸው ላይ ሾመው እኔ የጳውሎስ ነኝ፣ ማሊያ ለባሽ ማለት ነው። እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ አይ እኔ የኬፋ ነኝ፣ እኔ የከሌ ነኝ። በሰው በአገልጋይ lift up አድርገው
ሰላም ታቀርብልን። በዛ እንኳን ደህና መጣችሁ። Listen ወንድሞች፣ በጣም serious ነው።
በጣም ሾሞ ሾሞ ከዛ በቃ በአገልጋዮቻቸው ስም ተከፋፍለው ማለት ነው። የአጵሎስ ለብቻ፣ የጳውሎስ ለብቻ፣ የእንትና ፓርቲ መስርተው ማለት ነው። አገልጋይ ያገናኘን ይመስል አገልጋይ አላገናኘንም። እኛ ደግነቱ
እንዴ ስለ ጳውሎስ እግዚአብሔርን በጣም አመሰግናለሁ። ብዙ ጊዜ አመስግኛለሁ። ብዙ ጊዜ ማስደንቆኝ ያውቃል። ኢየሱስ ነው በጣም አስደናቂው፣ ግን ያስደንቃል ጳውሎስም ራሱ።
ደግነቱ ያንን የሚቀበል እንትን የላቸው። ያንን አክብሮት እኔ እኮ የጳውሎስ ነኝ ሲል
ጎሽ ጎሽ ጎሽ፣ ጌታ ይባርክ፣ ጌታ ይባርክ። ከአጵሎስ ተጠንቀቅ፣ ከአጵሎሶች
የሚል የለም። እኔ የአጵሎስ ነኝ የጳውሎስ አይደለም ሲል ጎሽ የሚል የለም። No፣ ምንድን ነው ጳውሎስ እንግዲህ ምንድን ነው እያለ ራሱ ንግግሩ በንግግሩ ውስጥ በጥያቄ ውስጥ መልስ አለ። እንደዛ አይነት አሉ መጽሐፍ ቅዱስ ላይ እንደምታውቁት። እንግዲህ ጳውሎስ ምንድን ነው ሲል መልሱ የታወቀ ነው፣ ምንም። አጵሎስ ምንድን ነው? ምንም።
በእነርሱ እጅ ያመናችሁ አገልጋዮች ናቸው። አንደኛ ቆሮንቶስ ምዕራፍ 3 አገልጋዮች ናቸው። እና አንዳንድ ጊዜ እንደ ግንበኛ ያደርገዋል፣ ራሱን እንደ ግንበኛ ያደርግና እኔ መጣሁና እንደ ብልሃተኛ አናጢ አለቃ መሰረትን መሰረትኩ። ከዛ በኋላ የመጡት እና አጵሎስን ምናምን መሆን አለበት እየመጡ ስላገለገሉ ግንቡ አንድ ነው፣ አገልጋዮቹ የተለያዩ ናቸው። እነሱ ደግሞ መጥተው መሰረቱን በመሰረቱ ላይ ገነቡ። ስለዚህ መሰረት የመሰረተም ግድግዳ ያደረገም አይደለም ዋናው፣ እናንተ የእግዚአብሔር ህንፃ ናችሁ ይላቸዋል። የእግዚአብሔር ህንፃ ናችሁ። አንዳንድ ጊዜ እንደ ገበሬ ያደረገውና መጥቼ ዘር ዘራው፣ አንዱ ደግሞ መጥቶ ያጠጣል። እግዚአብሔር ነው የሚያሳድገው፣ እርሻው ግን የእግዚአብሔር ነው። እናንተ የእግዚአብሔር እርሻ ናችሁ። አዲስ አበባ ከተማ እየዞራችሁ እዩ፣ ማዕት ህንፃ ስለሚሰራ ህንፃ ሰሪ በሙሉ አንድ ቀን ይለቃል። ጉራ ባይጎርር ይሻለዋል። እየሰራ ቢወጣ ይሻለዋል ወደየቤቱ እንዳይዋረድ። አንድ ቀን ዘመዶቹ ሲመጡ ህንፃዬን ላሳይ ብሎ ሊያሳይ አይችልም። አለው ባለቤት፣ ባለጠጋ ባለቤት አለው። እሱ ቀን ሰራተኛ ነው። ቀን ሰራተኛ ነው። ቀለም ቀቢ ነው። በያጅ ነው። ቆፋሪ ነው። አፈር ገፊ ነው። ሰርቶ ሰርቶ የተለያየ የጸጋ ስጦታ ያላቸው አናጺዎች ይገባሉ። ቆፋሪው ይቆፍራል፣ ቀለም ቀቢው ይቀባል፣ ምስማር የሚመታ ይመታል፣ እንትን የሚያደርግ ያደርጋል፣ መብራት የሚገጥመው ይገጥማል፣ ምናምን ያደርጋል። አሉ ባለቤት ብዙም አይታዩ። አንድ ቀን ሲመረቅ የእሳቸው ነው እንዴ የምትላቸው እንደዛ ነው የሚያደርገን። እኛ አሁን ቀለም እንቀባለን፣ መሰረት እንመሰረታለን፣ እናገለግላለን፣ እንሰብካለን፣ እንዘምራለን፣ ቤተ ክርስቲያንን እንመራ። ዋና ነን አደለንም፣ ባለቤት ነን አደል። ለዚህ ነው ቤተ ክርስቲያን በሰው ስም ስትጠራ በጣም የሚቀፈኝ። ባለቤት ነን አደለንም። ማን ነው ባለቤቱ? ኢየሱስ። አንድ ቀን ይረከባል። ይመጣና ህንፃውን ይረከባል። ተቆጣጥሮ አይቶ አንድ ቀን ህንፃውን ይረከባልና ይህንን tolerate የሚያደርጉ አገልጋዮች አልነበሩም። ኢየሱስ ክርስቶስን ማንነቱንና የቅዱሳንን ህብረት ሲነካ ዝም አይሉም። No፣ የክርስቶስ ናችሁ። ለአንድ ወንድ አጭቻችኋለሁ ይላቸዋል ቆሮንቶሳውያን። ለአንድ ወንድ፣ እንደ አንዲት ሙሽሪት ለአንድ ወንድ አጭቻችኋለሁ። በቃ እኛ አንድ ነን እንላለን፣ ኢየሱስ ጌታ ነው እንላለን፣ ክርስቶስ አገናኝቶናል እንላለን፣ ወንድሞችና እህቶች ነን እንላለን። ትንሽዬ ፀሐይ ስትወጣ እንሰነጣጥቃለን። አገልጋዩ ሲነካ ራሱ ይበትነናል። ትንሽ አንዳንድ በጣም ብዙ immaturity አለ በ church ውስጥ አሁን፣ አለመብሰል። አንዳንድ አገልጋዮች የተነኩ ሲመስላቸው church ን ይከፍላሉ። እነሱ እኮ ነው የተነኩት። ችሎ ከመኖር ይልቅ ወይ የሆነ ነገር ከማድረግ ይልቅ as if ወስደው doctrinal ሊያደርጉት ይሞክራል። እሱ እኮ ነው የተነካው። እሱ ደስ ስላላለው እኮ ነው። በጣም ብዙ immaturity አለ። ትንሽ የፀሐይ ይበትነዋል። ትንሽ ሰበብ፣ ትንሽ ሰበብ፣ ትንሽ ሰበብ ይከፋፍለናል፣ ያስኮርፈናል። የሽማግሌ ምርጫ የሚባል ይከፋፍለናል። ሲመረጡ ሲመረጡ church የሚመጡ አሉ፣ ሳይመረጡ ይጠፋሉ። የክርስቶስ አካል ያደረጋቸው የሽምግልና ምርጫ ይመስል ማለት ነው። እና አንድ ላይ ለመሆንና ላለመሆን፣ አገልጋይ መሆንና አለመሆን በቂ እየሆነ መጥቷል። So የማይሰነጣጠቅ ህብረትና አንድነት ውስጥ እግዚአብሔር እንዲያስገባን ነው የምደጋግምላችሁ ይህንን ሀሳብ ወገኖች። ምክንያት ሲኖር እንኳን፣ አሁን እኔና እናንተ ማሰብ ያለብን ለመለያየት ምክንያት ያለ ሲመስል እንኳን፣ ዋጋ ሲያስከፍል እንኳን፣ ፀሐይ ሲወጣ እንኳን የማይሰነጠቅ እርሻ እንድንሆን ነው እግዚአብሔር። የማይሰነጠቅ፣ ይሄ ይመጣል፣ ያ ይሄዳል። ዋጋ ሲያስከፍልም የግድ የሚቀጥል የሚቆም ህብረትና አንድነት ነው። ምን ማለት ነው? Church መቀላቀል አለባት። የከሌ ለብቻ የከሌ ለብቻ የለም። አንድ ላይ stay together፣ አንድ ላይ፣ አንድ ላይ፣ ፀሐይ ሲወጣም አንድ ላይ፣ ዋጋ ሲያስከፍልም አንድ ላይ።
ይህንን መስበክ ከጀመርኩ ጀምሮ የእሁድ ጉባኤያችን ትንሽ ናትና ለማየት ሞክሬ ነበር። Congolese አየው፣ ሱማሌ አየው፣ ነጭ አየው፣ of course እኛ አየው። ደስ ይላል። ወንድ አለ፣ ሴት አለ፣
ገንዘብ ስልጣን ያላቸው አሉ፣ ምንም የሌለን አለን። ተቀላቅለ ማለት ነው። እንደዚህ ናት church። Stay together። ይሄ ዋጋ ያስከፍላል። አንዳንዴ ፀሐይ ሲወጣ ያስከፍላል። ፀሐይ ሲወጣ stay together። ይሄንን ነው የሚቀጥሉት 13 ቁጥሮች። ዋጋ ቢያስከፍልም እንኳን አድናቆት ውስጥ ነው ያለው ጳውሎስ አንድነትና ህብረትን እያነሳ አይገርምም? አድናቆት ውስጥ ቁጥር 1 ጀምሮ እስከ 13 ድረስ የግል ህይወቱን ያመጣና experience ኡን ያመጣና ይገረማል። በዚህ አስደናቂ አንድነትና አብሮ መሆን ይገረማል፣ ይደነቃል ጳውሎስ።
ስለ ራሱ የሚያወራ ይመስላል፣ ግን ይገረማል። Celebrate ያደርጋል። በጣም እንበረከካለሁ ይላል። እግዚአብሔርን ያመሰግናል። በጣም ይገረማል፣ በጣም ይደነቃል። እና ዋጋ አስከፍሎታል። ግን አንድ ላይ ላሳያችሁ። ቁጥር 3 ላይ፣ ማነው ምዕራፍ 3 ላይ ትንሽ አለፍ እንበልና ምዕራፍ 3 ቁጥር 6 ላይ አንድ የተደጋገመች ቃል አለች። የተደጋገመች ቃል አለች። በተጻፈበት ቋንቋ በግሪክ syn አለው፣ like እንደ SYN፣ ልክ እንደ synergy እንደምንለው SYN፣ እንደ symphony እንደምንለው it's like together ማለት ነው። በአማርኛ አብረው የሚል ቃል አልተደጋገመባቸውም እዛ? አብረው። መጀመሪያ ነገሯ የጀመረችው ምዕራፍ 2ን ስንጨርስ ነው። ትዝ ይላችሁ እንደሆነ ምዕራፍ 2ን ስንጨርስ ምን ብሎ ነው የጨረሰው? ለእግዚአብሔር መኖሪያ ለመሆን አይሁድ፣ ግሪክ ምናምን ጠቅላላ ተቀላቅለ፣ እሺ፣ አንድ ላይ አብራችሁ ትሰራላችሁ። ትዝ ይላችኋል። Together፣ አንድ ላይ አብራችሁ ትሰራላችሁ። አብረን እንሰራለን። ከዛ አለፍ ይልና ምዕራፍ 3 ቁጥር 6 አይሁድና፣ ይሄ እኮ የማይታሰብ እኮ ነው ወገኖች። እንደው እነሱ ባሉበት መነጽር ከሆነን ብናየው በጣም የማይታሰብ ነው። አይሁድና አህዛብን ይወስድና ክርስቲያኖች በጌታ ከሆናችሁ ማለት ነው። በጌታ ካልሆናችሁ በጣም ከባድ ነው። በጌታ ከሆናችሁ፣ ወንጌል አንድ ካረጋችሁ፣ ከዛ ምዕራፍ 3 ቁጥር 6 ላይ አብረው እንዲወርሱ ይላል። አብረው፣ ትልቁ ቃል አብረው ነው። Together። አህዛብ፣ ለአህዛብ ስለሆነ በአብዛኛው የሚያወራው፣ አህዛብ አብረው እንዲወርሱ። ይሄ በጣም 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 አብረው እንዲወርሱ የሚለው እግዚአብሔር በጥንት ዘመን ለአባቶቻቸው ለአይሁድ የገባውን ተስፋ በሙሉ አሁን ዘለው መጥተው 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 አብረው ወራሽ። መጨረሻ ላይ እኩል ደሞዝ የተከፈለው ሰውዬ ትዝ ይላችኋል። በኢየሱስ ምሳሌ ጠዋት መጥተው ሲሰሩ ከዋሉት ጋር መጨረሻ ላይ እኩል ደሞዝ ከፈለውና ተናደዱ። It's my money. እና አይሁድ ሙሴ፣ ቤተ መቅደስ፣ አባቶቻችን አብርሃም ምናምን እያሉ ኖረው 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 መጣና ከየአቅጣጫው ኢየሱስ ክርስቶስን ያመነ አብሯቸው ቁጭ አለና አብረው ይወርሳሉ። ምን? እግዚአብሔር ለአይሁድ የሰጠውን ተስፋ አብሮ ወራሽ፣ አብረው እንዲወርሱ ርስት። ታስታውሳላችሁ፣ ምዕራፍ 1 ቁጥር 11 ላይ ርስትን ተቀበልን፣ በመንፈስ ቅዱስ ታተምን፣ ርስት ተቀበልን። ገላትያ ምዕራፍ 3 ቁጥር 29 ላይ እናንተም የክርስቶስ ከሆናችሁ፣ ይሄ ነው ምንጩ። ኢየሱስ እንዴት አድርጎ ነው ደሞዝ ያስከፈለን በአንድ ጊዜ? የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ከሩቅ አምጥቶ ወራሾች ናችሁ። ሩቅ የነበርነውን አምጥቶ ልጆች አድርጎ ወራሾች፣ ርስት የእናንተ ነው። እግዚአብሔር ለአባቶች የማለው አብረው እንዲወርሱ። የእግዚአብሔር ሐሳብ ምንድን ነው? የአይሁድ ርስት የለውም፣ የአሕዛብ ርስት የለውም። እኛ ምንድን ነን? አብሮ ወራሽ የምንሄደው together። በጣም ብዙ ጊዜ አስቤዋለሁ። እኔ ዮሐንስ ወንጌል ምዕራፍ 14 ላይ በአባቴ ቤት ብዙ መኖሪያ አለ ነው ያለው ኢየሱስ። አንድ ነው ቤቱ፣ አንድ ነው ቤቱ። በአባቴ ቤት ማለት ምን ያክላል አላውቅም። እንዴት ነው የሰራው አላውቅም። ምን ይመስላል አብረን እናያለን። ካምፕ ግን ካምፕ እንደሌለው ያስታውቃል። እንኳን ካምፕ ሌላ ቤት የለውም። የአባቴ ቤት የሚባል አንድ ቤት አለ። ባለጠጋ አምላክ በዛ ቤት ውስጥ I don't know, different rooms, different rooms አሉ አለ። የተለያየ ልክ ቤተሰብ እኮ ነው። ልክ አባት አለ፣ አብ አንድ ቤት አለው። የተለያየ ክፍል ውስጥ ያኖረናል። የአይሁድ ርስት የለም፣ የለም። የአሕዛብ ርስት የለም፣ የለም። የእነንትና ለብቻ የለም፣ የለም። በክርስቶስ ኢየሱስ አብሮ ወራሽ። አሕዛብና አይሁድ ምንድን ናቸው? አብሮ ወራሽ። እግዚአብሔርን እንወርሳለን ይላል ሮሜ ምዕራፍ 8 ላይ። እግዚአብሔር ራሱ ርስታችን ሆኗል። እግዚአብሔርን እንወርሳለን። ዓይን ያላየው ጆሮ ያልሰማው ለልጆቹ ያዘጋጀው ርስት አለ። እኔና እናንተ የዚህን ዓለም ሕይወት ተካፋዮች ብቻ አይደለንም። እኔና እናንተ እንጀራና የሆነ ነገር አብረን የምንበላና አሁን እዚህ በዚህ ምድር ላይ ያለን ለዘላለም የተሳሰርን ነን። አሁን የምንኖረው አንድ ላይ፣ ለዘላለም የምንወርሰው አንድ ላይ፣ አብሮ ወራሽ። ተመልከቱ። ከዛ ቀጥሎስ አብራችሁ ትሰራላችሁ።
ምንም እኮ ተፈልጎ የማይገኝ ቃል ነው በጣም የሚጠቀመው ጳውሎስ። አሁን እየጠፉ ያሉ እንስሳት የሚባሉ አለ አይደለ? እየጠፋ ያለ ቃል አብረው ነው። አሁን አብሮ እየጠፋ ነው። የኔ፣ የራሴ። ልጆቻችንን መጀመሪያ የሚማሯት ቃል የኔ ነው ነው። የኔ ነው። ክሪስ አለ አሁን እዚህ "It's mine" የሚል መጀመሪያ የተማራት ቃል እዚህ "It's mine።" የእኛ ልጆች በሙሉ የሆነ እድሜ ላይ ሲደርሱ "It's mine።"
ግን ከፍ እያሉ ሲመጡ ይለቃቸዋል። ችግሩ church ውስጥ ከፍ እያለን ስንመጣም አይለቅንም። ሰው እንዴት በጌታ በስሎ it's mine ይላል?
አብረው ይህ በጣም የሁሉ ለብቻ ለብቻ ለብቻ። አሁን እኮ ለብቻ አብሮ ቲቪ ማየት እንኳን እየቀረ መጥቷል። የብቻ ዘመን ስለሆነ ሰልፊ ነው፣ የራስ ሞባይል ነው፣ የራስ እንትን ነው፣ እና የራስ church ነው፣ የራስ አገልግሎት ነው። አብሮ የሚባል ነገር ጠፋ። ለእንትና ለብቻ፣ የኔ ለብቻ የለም። ርስታችሁ አብረው አብራችሁ ትሰራላችሁ፣ ደግሞስ አብረው እንዲወርሱ፣ ደግሞስ ምዕራፍ 3 ቁጥር 6 ተመልከቱ። አብረው እንዲሆኑ ይላል። በስማም፣ አብረው በአንድ አካልም አብረው እንዲሆኑ። የእግዚአብሔር ሐሳብ ምንድን ነው? አሕዛብና አይሁድ በአንድ አካል፣ one body፣ ቤተ ክርስቲያን one body አብረው እንዲሆኑ። የእነንትና church እና የእነንትና church የለችም፣ አንድ ናት ቤተ ክርስቲያን። ምን ትባላለች? አንድ አካል። መገለጫዋ አሁን ልክ እንደዚህ አጥቢያ ቤተ ክርስቲያን ነው። We're local church፣ አንዱ አጥቢያ ቤተ ክርስቲያን ነው። ግን overall ስታዩ የክርስቶስ ቤተ ክርስቲያን አንድ አካል ናት፣ ሁላችን የገባንባት። ምን እንድንሆን? በአንድ አካል አብረው እንዲሆኑ። ቤተ ክርስቲያን አንድ አካል ናት፣ አብረው እንዲሆኑ።
ይሄ እኮ ምንም church ን አለማወቅ ነው እንጂ it's very natural። አሁን እኮ ይሄ መሰበክም አልነበረበትም። አካል እኮ አይሰበክም።
እጅና አይን አብረው ይሁኑ። Of course, of course። እግርና እንትና of course። ማን ነው ለብቻ ያለው? እጅ ለብቻው survive ማድረግም አይችልም። አይን ለብቻው survive ማድረግም አይችልም። እንዴት ሆኖ ይቀጥላል? አካል እኮ አካል ሆኖ ቁጭ ያለው ስለተገጣጠመ አብረው እንዲሆኑ፣ በአንድ አካል አብረው እንዲሆኑ። የእግዚአብሔር ሐሳብ ምንድን ነው? በአንድ አካል አብረው እንዲሆኑ። ከዛ ሌላ አብረው ላሳያችሁ። ሌላ አብረው፣ okay፣ አብራችሁ ትሰራላችሁ፣ and then አብረው እንዲወርሱ፣ and then ወረድ ስትሉ አብረው በአንድ አካል እንዲሆኑ፣ መጨረሻ ላይ ተስፋውን አብረው እንዲካፈሉ ይላል። አብረው፣ okay፣ አብረው እንዲወርሱ፣ አብረው እንዲሆኑ፣ በወንጌል በመስበክ በክርስቶስ ኢየሱስ በሆነ የተስፋውን ቃል ደግሞ የተስፋ ቃል አብረው እንዲካፈሉ፣ አብረው ተስፋ እንዲያረጉ። አይገርማችሁ? ርስታችንም አብሮ፣ አካላችንም አብሮ፣ ተስፋ እንኳን በወንጌል ያለ ተስፋ አብሮ ተስፋ፣ አብሮ መሆን፣ አብሮ ተስፋ፣ አብሮ መካፈል፣ አብሮ ርስት፣ አብሮ። አደራችሁን መነጠል እንዳያምራችሁ። አብሮ አብሮ አብረን እንወርሳለን፣ አብረን እንሆናለን፣ አብረን ተስፋ እናረጋለን፣ okay፣ አብረን እንሰራለን። አብሮ አሕዛብና አይሁድ አብሮ። And then ተመልከቱ፣ ይህ አብሮነት የተቀላቀለ ህዝብ ግን አንድ ላይ ማለት ነው። የተቀላቀለ different ህዝብ ግን አንድ ላይ፣ አይሁድ አሕዛብ አንድ ላይ፣ አብሮ መውረስ፣ አብሮ ተስፋ ማድረግ፣ አብሮ ርስት፣ አብሮ መሆን፣ አብሮ በአንድ አካል።
ቁጥር 1ንና 2ን ያቆየሁት
ይሄ አብሮ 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 የሚል ልፍለፋ ጳውሎስን ዋጋ ያስከፈለው ነው። እስር ቤት የከተተው ይሄ ነው። ፀሐይ ወጣበት በዚህ ስብከት ላይ። የእውነት ለእስር የተዳረገው ጳውሎስ እንደዚህ የመሰለ አብዮታዊ አስተሳሰብ ስለያዘ ነው። Revolutionary concept። የማይገናኘውን ህዝብ፣ አንዱ አንዱን እንደ እንስሳ የሚቆጥረውን ህዝብ፣ አንዱ ከአንዱ ጋር አብሮ መቀመጥ የማይችለውን ህዝብ በክርስቶስ ኢየሱስ አንድ ነን ብሎ መስበክ ጀመረ፣ እንደ አይሁድ ማለት ነው። ዋጋ ቢያስከፍለውም ህብረትና አንድነትና አብሮነትን አይቀይርም። ዋጋ ቢያስከፍልም፣ በነገራችን ላይ አንድነትና ህብረት በጣም ዋጋ ያስከፍላል። Misunderstanding፣ በባህላችሁ misunderstand ልትደረጉ ትችላላችሁ።
አንተ ከእናንትና ጋር ነው ያንተ ቤተ ክርስቲያን? አዎ። የእኛ ባህልና የእነሱ ባህል የተለያየ እንደሆነ አታውቅም? አውቃለሁ። እና አንድ ላይ አብሮ
ዋጋ ያስከፍላል። የእኛ ነህ ብለን ነበር። አይ የነሱ ነኝ መጀመሪያ። ዋጋ ያስከፍላል። በሃይማኖት ዋጋ ያስከፍላል። ያ class ካላችሁ በ class ኣችሁ ዋጋ ያስከፍላል። እነንትና ጋር ነው ያለው
አለ እኮ ለአንተ የሚመጥን
ዋጋ ያስከፍላል።
በጣም ዋጋ ያስከፍላል።
ጳውሎስም ዋጋ አስከፍሎታል። ህብረትና አንድነት ቀላል አይደለም። በጣም ቀላል አይደለም።
ዋጋ ያስከፍላል። ከእንትና ጋር አንድ church ነው ያላችሁት? አዎ። ታሪክ አታውቅም ማለት ነው። እንዴት የእሱ አያቶች እኛ ጋር መጥተው በ1800 አታውቅም። I know የሚበልጥ መጣብኝ። ከ1800 በፊት የዛሬ 2000 ዓመት ሌላ ታሪክ ተሰራ፣ ሌላ ስጋ ተቆረሰ፣ ሌላ መድኃኒታችን መስዋዕት ሆነልን፣ ሌላ ሆነ። ዋጋ ግን ያስከፍላል። ልትናቁ ትችላላችሁ፣ ልትሰደቡ ትችላላችሁ፣ ልትሰደዱ ትችላላችሁ። ጳውሎስን in this case you see የክርስቲያን አንድነትና ህብረት፣ ይሄ እኮ ነው ዛሬ ነጥቤ። የክርስቲያን አንድነትና ህብረት ፀሐይ ቢወጣበትም እንደተጣበቀ የሚቀር ጭቃ መሆን አለበት እንጂ ስንፈልግ ስንፈልግ አብሮነት የምንተወው መሆን የለበትም ነው። ጳውሎስን ዋጋ ያስከፈለው ነው። ስለሱ ዋጋ ነው የሚነግራቸው።
ስለሱ ዋጋ ትንሽ አብረን እናንብበው። እየከፈለ ስላለው ዋጋ እስቲ ቁጥር 1ን ተመልከቱ።
ስለዚህ አሕዛብ ስለሆናችሁ፣ Ephesian Gentiles ማለት ነው። ኤፌሶናውያን ሆነው ግን ከአሕዛብ ወገን የሆኑ አሕዛብ ስለሆናችሁ ስለ እናንተ በእናንተ ምክንያት የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ እንበረከካለሁ። አይታችሁታል። መጀመሪያ እስረኛ ነኝ ይላል። የክርስቶስ ኢየሱስ እስረኛ ይላል።
በጣም ደስ የሚል እስረኛ ነው። ሮም አሰርኩት ይላል፣ እሱ ስለ ኢየሱስ ታሰርኩ ይላል። እኔ ጠባቂዎቹን ግራ የሚያጋባ እስረኛ ይመስለኛል ጳውሎስ።
በጣም ግራ የሚያጋባ፣ ወደ መጨረሻ አካባቢ ጠባቂዎች ነበሩት አብረው፣ ግን የቁም እስረኛ አይነት ነበር። ሮም በታሰረ ጊዜ ኤፌሶንን ሲጽፈው እንደዛ ነው። መጀመሪያ ላይ ስናነሳ አንስቼው ነበረ። ሲያመልክ እግዚአብሔር ይባረክ እያለ ሲጽፍ ራሱ ዘበኛው ሳይገርመው አይቀርም። አጠገቡ ያለው ደብዳቤ እየጻፍኩ ነው። ለማን? ለኤፌሶን ላሉ አካባቢ ላሉ ክርስቲያኖች። ምን አየ ምን እያልካቸው ነው ሲል የሮማ እስረኛ የሚል መታወቂያ ተለጥፎለት የኢየሱስ እስረኛ ይላል።
ማይ ሰውዬ ነው።
ስለ ኢየሱስ ነው፣ ወንጀል ሰርቶ ሳይሆን ስለ ኢየሱስ ስለሆነ እኔ የክርስቶስ ኢየሱስ እስረኛ ብሎ እንዲያውም ያጽናናል። ይሄ ክብራችሁ ነውና፣ ቁጥር 13፣ ክብራችሁ ነውና ስለ እናንተ ስላለ መከራ እንዳትታክቱ ይላል። ተስፋ እንዳትቆርጡ፣ ብዙ ዓመት ስለታሰረ አሁን እንዳትታክቱ ብሎ የታሰረው በምን? በኢየሱስ ምክንያት ነው።
ክርስትና በጣም ኧረ በጣም ወንጌል ደስ ይላል። ወንጌል ደስ ይላል። እኔ የምጠብቀው እባካችሁ ጸልዩልኝ። እንግዲህ እግዚአብሔር ያውቃል። መፈቻ ቀኔን እየጠበቅኩ ነው። ዋስ የሚሆኑኝ ወንድሞች ካሉ እስቲ ባካችሁ። ብርዱ በጣም የብርድ ወህኒ ነው የታሰረው ጳውሎስ፣ ቀዝቃዛ ወህኒ ውስጥ ብርዱ በጣም አስቸገረኝ፣ እናንትንም እንትን ሆነ እናንትንም። እኛ እኮ ትንሽዬ መከራ ራሷ ታነጫነጨናለች። ትንሽዬ እኮ ትንሽዬ የሚነጫነጨውን ፈልግ ነው የሚል ጳውሎስ። ገብቶታል። የሆነ ሰማይ ተከፍቷል።
የክርስቶስ ኢየሱስ እስረኛ ነኝ ነው ይላል። ግን በምን ምክንያት? አይታችሁ እንደሆነ የክርስቶስ እስረኛ ነኝ፣ ግን በምን ምክንያት? በእናንተ ምክንያት ይላቸዋል አሕዛብ። That's it። ጳውሎስ ለእስር የዳረገው ዋና ነገር የአሕዛብ inclusion ነው። የአሕዛብ ሐዋርያ ነው። ሲጠራውም ነግሮታል እግዚአብሔር። ደማስቆ መንገድ ላይ ሲገናኘው ሐዋርያ ሥራ ምዕራፍ 9 ላይ ትመሰክራለህ ሩቅ ላሉ ብሎታል። ብርሃን ትሆናለህ ለአይሁድ ብቻ ሳይሆን ለአሕዛብ በአጠቃላይ። አገልግሎቱ ራሱ ግራ የሚያጋባ ነው። የጠራው እግዚአብሔር ሩቅ ላለ ሕዝብ ነው። ሩቅ ለተባለው ሕዝብ ነው እግዚአብሔር የጠራው። እች ናት ያጣላችው፣ እች ናት ያሳሰረችው፣ እች ናት ለእስር የዳረገችው እኮ አንድ ሕዝብ ነው ይግባ የምትለው ነው ያጣለው። ፀሐይ ወጣ፣ እስከ እስር ድረስ ፀሐይ ወጣበት። አይቀይርም ርዕሱን፣ ርዕሱን አይቀይርም። ዋጋ እየከፈለ ርዕሱን አይቀይርም።
ሐዋርያ ሥራ ምዕራፍ 21 አንስቼላችኋለሁ ከዚህ በፊት። በኤፌሶናዊ በእስያ በመጡ ሰዎች ምክንያት ነው እንደውም የታሰረውና
ኤፌሶናውያን ምናልባት እስሩ ያታከታቸውና ምናልባት የተጨነቁበት ምክንያት የጳውሎስ የመጨረሻው እስር ከኤፌሶናውያን ጋር በጣም ይገናኛል። ከእስያና ከኤፌሶን አካባቢ በነበረው አገልግሎት ጥቂት ከአሕዛብ ወገን የሆኑ ጢሮፊሞስ የሚባሉ ሰዎችን ይዞ ኢየሩሳሌም ሄዶ ነበር። ለስግደት እና ለማምለክ ሄዶ ነበረ። ወደ ቤተ መቅደስ ይዟቸው አልገባም፣ አሕዛብ ስለማይገቡ ይዟቸው አልገባም። ከተማ ግን አብሯቸው ታይቷል። አብሯቸው በመታየቱ ነው ዋጋ እየከፈለ ያለው። አብሯቸው በመታየቱ ከተማ ውስጥ አብሯቸው ታይቷል። ሊገባ አይችሉም። ግን
ጳውሎስ እባክህን አንተ ቤተ መቅደሱንና ይሄ የአይሁድን ስርዓት በጣም እየተቃወምክ ነው እያስተማርክ ያለኸው በሩቅ ቦታ ተብሎ ስለሚታመን ግባና ቤተ መቅደስ ንጻ፣ ሰዎችን ያዝና ስለትህንም ፈጽም፣ መስዋዕትንም አቅርብ፣ ንጻ። ቤተ መቅደሱ still credible እንደሆነ ትንሽ የአይሁድን ሃይማኖት ለማሳየት ምናምን ሲሉት ወንድሞች ሄዶ ነጻ ከጥቂት ሰዎች ጋር ሆኖ ግን አይሁዳውያንን ነው ይዞ የገባው፣ አሕዛብን ይዞ አልገባም።
ከዛ እዛ በተነሳ ግርግር ነው ለሸንጎ የቀረበው። የቀረበበት አንዱ ክስ ግን ከተማ ውስጥ አብረው ስላዩት ይዟቸው ገብቷል። እነኚህን አሕዛብ ይዞ ቤተ መቅደስ ገብቷል። ከተማ ውስጥ አብሮ ታየ፣ ይዞ ገብቷል ተባለ። በኋላ ለሸንጎ ቀርቦ ሲሰብክ መጨረሻ ላይ ለእስር የዳረገውን ላሳያችሁ፣ ወደ ሮም ያስገሰገሰውን ምዕራፍ 22 ላይ ሐዋርያት ሥራ በቃ እሺ ተናገር ተብሎ ለሸንጎ ሲናገር መልስ ሲሰጥ ለፈረደበት ሸንጎ ማለት ነው። እንዲያውም ሊገሉት ነበር። እግዚአብሔር በሮማውያን ተጠቅሞ ነው እንጂ ሮም ድረስ የወሰደው። በአንዴ ቢገሉት ተመካክረው ነበር። ካልገደሉት ላለመብላት ሁሉ ተማምለው ነበር። አንድ 40 የሚሆኑ ሰዎች በጣም furious ነበር እዛ ቤተ መቅደስ አካባቢ የተሰበሰበውና ምን ብሎ ተናገረ? ሐዋርያት ሥራ ምዕራፍ 22 ቁጥር 21 ላይ ያነብላችኋለሁ። እርሱም ስለ ጥሪው ሲናገር ጊዜ ኢየሱስ እንዴት እንደጠራው ሐዋርያት ሥራ ምዕራፍ 9ን ሲመሰክር እርሱም እንዲህ አለኝ ይላል። እንደዚህ ነበርኩ፣ እንደዚህ ነበርኩ፣ እንደናንተ ቀናኢ ነበርኩ፣ ለሃይማኖቴ በጣም ቀናኢ ነበርኩ፣ ለዚህ ቤትም ለቤተ መቅደሱም ለስርዓቱም ለሕጉም በጣም የሚቀና ሰው ነበርኩ። ኢየሱስ ተገናኘኝ መንገድ ላይ ህይወት የተለወጠ still ይሰሙታል፣ እስካሁን ይሰሙታል። ስለ ህይወቱ እንዴት converted እንደሆነ እንዴት እንደተለወጠ ወደ ክርስቶስ still ይሰሙታል። ከዛ ሰምተውት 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 ቁጥር 21 ላይ እርሱም ይላል ኢየሱስ ሂድ ሂድ እኔ ወደ አሕዛብ ከዚህ ወደ ሩቅ እልክሃለሁ አለኝ ይላል። ወደ አሕዛብ ይሄ ነው እንግዲህ ጉድ ያፈላው። ሂድ ጠራዋ እግዚአብሔር ምን ያርግ እንግዲህ ሂድ ወደ ከዚህ ሩቅ እልክሃለሁ ወደ አሕዛብ አለኝ
ይላል። ከዛ ቁጥር 22 ላይ እስከዚህችም ቃል ድረስ እስከዚህም ቃል ድረስ ይሰሙት ነበር ይላል። ከዚህ በኋላ ያለው አይሰማም።
ወደ አሕዛብ ይሄ ነው ያሳሰረው። ወደ አሕዛብ ሂድ አለኝ። ከዛ ድምፃቸውን ከፍ አድርገው እንደዚህ ያለውን ሰው ከምድር አስወግደው በሕይወት ይኖር ዘንድ አይገባውም አሉ ይላል። ምንድን ነው ያሳሰረው? ህብረትና አንድነት። ዋጋ ያስከፈለው ህብረትና አንድነት። ለዚህ ሰው በሕይወት መኖር አይገባውም ያስባለው ለአሕዛብ ጠራኝ እግዚአብሔር። አንድ ናቸው፣ included ናቸው። መዘዝ ያመጣበት ይሄ ነው። እስሩን ያመጣበት ይሄ ነው። ዋጋ ያስከፈለው ይሄ ነው። በሐዋርያት መካከል እንኳን አንዳንድ ጊዜ በጣም misunderstood እንዲሆን ያደረገው ይሄ ነው። አንድነትና ህብረት ሃይማኖትን የጣሰ ግድግዳን የሰበረ የባህል ግድግዳን የሃይማኖትን ግድግዳ ጥሶ ሄዶ አሕዛብም አይሁድም አንድ ላይ የእግዚአብሔር ወራሾች ነን የምትለው ነው ፀሐይ ያወጣበት። በዚህ ሁሉ ቆሟል እና ፀሐይ ሲወጣ የሚቆም ህብረትን እግዚአብሔር ለቤተ ክርስቲያን ይስጥ። ወንድሞች እናቶች፣ ፀሐይ ሲወጣ አየህ፣ አንድ ነን አንድ ነን ስትፈተን ማለት ነው። ቀጥ ከዚህ በኋላ አንሰማህም እናስርሃለን። Still የሚጽፈው ጽሑፍ አብረው እንዲሆኑ አብረው እንዲወርሱ።
ለምን ወገኖቼ እንደዚህ ክችች ብሎ ተጣብቆ ዋጋ ቢያስከፍልም
ቅድም የዘረዘርናቸው ዋጋ ቢያስከፍልም ማይሰነጠቅ ህብረትና አብሮነት in local church ህብረትና አብሮነት የማይሰነጠቅ ለምን ያላችሁ እንደሆነ
ምክንያቱን ነው celebrate የሚያደርገው ጳውሎስ። እሱን ልንገራችሁና ጸልየን እንጨርሳለን። በጣም ይገርማችኋል። የክርስቶስ ኢየሱስ እስር የሆንኩ በእናንተ ምክንያት ነው የታሰርኩት። I celebrate እንዲያውም እንበረከካለሁ ይላል እና ስብከትና ሐሳብ አይቀይርም። አብረው እንዲወርሱ፣ አብረው እንዲሆኑ፣ አብረው እንዲካፈሉ፣ አብረው እንዲሰሩ፣ አብረው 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 ታስሮ ያሳሰረውን መዘዝ ያጠነክረዋል። ምንድን ነው ልዩነታቸው የጥንቶቹና የአሁኖቹ ያላችሁ እንደሆነ የክርስቲያን ህብረትና አንድነት ዝም ብሎ የመጣ ሰው ሰራሽ ሐሳብ አለመሆኑ ስለገባቸው ነው። የሰው ማህበር አይደለችም church።
የቤተ ክርስቲያን ህብረትና አንድነት ሰው ሰራሽ ማህበር አይደለም። እኔና እናንተ ዛሬ ተስማምተን ያደረግነው የሰዎች ስምምነት ውጤት አደለንም እኛ። ለዚህ ነው የሚሰነጠቀው ብዙ ጊዜ። እኔና እናንተ ህብረታችን የሰዎች ስምምነት የ church አገልጋዮች ቁጭ ብለው ተስማምተው በቃ ህይወት ብርሃን የሚባል ቤተክርስቲያን እንሁን ሲሉ አይደለም አንድ የሆን ነው። ሙሉ ወንጌል መካነ ኢየሱስ እንሁን ሲሉ አይደለም አንድ የሆን ነው። የሰው ውሳኔ ውጤት አይደለንም። የምን ውጤት ነው የእኛ ህብረት? የመገለጥ ውጤት ነው። Authoritative ነው። ከላይ የመጣ የሹም እዝ ነው። የላይ የባለስልጣን ትእዛዝ ነው። የባለስልጣን መገለጥ ነው።
እነኚህ ሰዎች ዋጋ እስኪከፍሉ ድረስ ለምንድን ነው በአንድነታቸውና በህብረታቸው የጸኑት? ለምንድን ነው ያልተሰነጠቀው ጭቃው?
They know አንድ ያረጋቸው ቄሳር አይደለም። አንድ ያረጋቸው ፖለቲካ አይደለም። አንድ ያረጋቸው ብሔር ብሔረሰብ አይደለም። አንድ ያረጋቸው ቀለም አይደለም። አንድ ያረጋቸው ቋንቋ አይደለም። አንድ ያረጋቸው ሃይማኖት አይደለም። አንድ ያረጋቸው የሰማይ ትእዛዝ፣ የሰማይ መገለጥ ነው።
Listen ወንድሞች፣ ትንሽ ወጥቶልን እንድንሄድ
ህብረትና አንድነት መለኮታዊ ስልጣን ያለው መለኮታዊ መገለጥ ነው። It's authoritative ነው። ዛሬ የጀመረ የኔና የእናንተ ስምምነት ሳይሆን ሰማይ የገለጠው ስምምነት ነው። አንዳንድ መስሪያ ቤት ስትሄዱ ፍንክች የማይሉ ሰዎች አጋጥሟቸዋል። እንትን ትንሽ bend እንዲያደርጉ ባክ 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 አስተካክለና ባክ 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 አስተካክለና ምንም ማድረግ አልችልም። የምትጠሩትን ሁሉ ጠርታችሁ ባክ ስለ እግዚአብሔር ባክ ባክ ምንም ማድረግ አልችልም። እና ተስፋ አስቆርጧችሁ የምትሄዱት አንዳንድ ጊዜ ነው አልነቃነቀ ይሄ ከበላይ የመጣ ትእዛዝ ነው ካለ ይሄን እኔ መቀየር ስልጣን የለኝም ይላሉ። አንዳንድ ጊዜ ይሄን ካለ በቃ እንደው ዝም ብላችሁ መሄድ ብቻ ነው ያለበት። ይሄን እኔ መቀየር ስልጣን የለኝም። ምንድን ነው? የበላይ ትእዛዝ ነው። Church እንደዚህ ነው መቆም ያለባት። እናንተ አሁን በቋንቋ፣ በእንትን፣ በባህል፣ በሃይማኖት፣ በእንትን የተለያየ ድራማ ሲባል ልንቀይር አንችልም። አስራለሁ፣ ሮም እስር ቤት እጥላለሁ፣ ልቀይር አልችልም። ምንድን ነው? የበላይ ትእዛዝ ነው። ከላይ የመጣ ነው፣ የእኛ አይደለም። እኛ የፈጠርናት ማህበር አይደለችም ቤተክርስቲያን። የቤተክርስቲያን ህብረት እኔና እናንተ ሰው ሰራሽ የሆነ ሳይሆን ከላይ የመጣ መገለጥ ስለሆነ እሱን ላንብብላችሁ። Just celebrate ያደርጋል ጳውሎስ። ለእግዚአብሔር እንበረከካለሁ። ለምን? ሌላው ተደጋጋሚ ቃል አብረው ጋር ተደጋጋሚው ቃል መገለጥ ነው። መገለጥ ይሄ እኮ ለቅዱሳን ሐዋርያትና ነቢያት የተገለጠ ነው ይላል። And then ለጳውሎስ ለራሴ የተገለጠ ነው ይላል። ላንብብላችሁ እንትን ከማረጋችሁ ቁጥር 3 2 ጀምሮ ለእናንተ ስለተሰጠኝ የእግዚአብሔር ጸጋ መጋቢነት ይላል። ጸጋ ስጦታ ነው። መጋቢነት የሚለው administer ማድረግ፣ manage ማድረግ ማለት ነው። ተቆጣጣሪ፣ አስተዳዳሪ ሰምታችኋል ይልና ይሄ መጋቢነት፣ ይሄ ጸጋን ማስተዳደር፣ ይሄ አገልግሎት አስቀድሜ ባጭሩ እንደጻፍኩ ይህን ምስጢር በመግለጥ ነው ያስታወቀኝ ይላል። ሰውየው ክችች ያለበት ምክንያት የበላይ ትእዛዝ ሰምቷል። ይህንን ምስጢር በመግለጥ አስታወቀኝ። Precious precious የሆነ revelation ነው ይላል። ምስጢር የሚለው ሌላ ምስጢር ሳይሆን ክርስቶስ ኢየሱስ ነው። ምስጢር የሚለው ሌላ ሳይሆን በክርስቶስ ኢየሱስ አሕዛብና አይሁድ አንድ ላይ መውረሳቸው፣ አንድ ላይ መሆናቸው፣ አንድ ላይ መሆናቸው እሱ this is ይሄ mystery ተሰውሮ የነበረ ገለጠልኝ ይላል። ምን ማለት ነው ጳውሎስን? ኧረ ተው፣ ይሄ አሕዛብና አይሁድ አንድ ላይ ምናምን ምናምን የምትለውን ነገር አቁም፣ ተው ብላችሁ የፈለገ ብትጠሩበት እኔ ምንም ማድረግ አልችልም። ለምን? የበላይ ትእዛዝ፣ የበላይ ትእዛዝ አለብኝ። ይህን ምስጢር በመግለጥ አስታወቀኝ። ከዛ ላንብብላችሁ ቁጥር 4፣ ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። Again ገልጦልኛል፣ ደግሞ አስተውላለሁ። አንዳንድ ሰው ይገለጥለታል ግን አያስተውልም። ገልጦልኛል አስተውላለሁ ይላል። I understand። በጣም ብዙ መገለጥ የሚፈልጉ ሰዎች አሉ። ሲገለጥላቸው ሌላ መገለጥ ይፈልጋሉ፣ አያስተውሉም። ጳውሎስ ገልጦልኛል፣ ነግሮኛል። The revelation፣ ይህን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም ይላል አሕዛብ፣ ይሄ ነው ሚስጥሩ። አሕዛብ አብረው እንዲሆኑ፣ አብረው እንዲወርሱ፣ አብረው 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 አብረው። የት ነው የተቀበልከው? የበላይ ትእዛዝ ነው፣ ተገልጦልኝ ነው። ከዛ ወደ ታች ወረድ በሉ ቁጥር 6 ላይ፣ ይህም አሕዛብ አብረው እንዲሆኑ፣ አብረው እንዲወርሱ፣ በወንጌል በመስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ነው ይልና ይሄ መገለጥ ለቅዱሳን ሐዋርያትና ለነቢያት፣ ይሄ እኮ authoritative scripture የምንለው እኮ ይሄ ነው፣ የእግዚአብሔር ቃል ነው። ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። ከዚህ በፊት እኛ ምንም የማይመስለን አንድ ነን አንድ ነን ጌታ ይመስገን። ጳውሎስ እንደዚህ አይነት ነገር ትውልድ ሰምቶ አያውቅም ይላል። እግዚአብሔር በክርስቶስ ኢየሱስ በነቢያትና በሐዋርያት የገለጠ መገለጥ ተሰምቶ የማይታወቅ ነው። ነበር እኮ ጥንትም ያውቃሉ እኮ ግን really ተገልጦላቸው አያውቅም። አብርሃምንም ሲጠራው ለአሕዛብ ለበረከት አደርግሃለሁ ብሎ ነው የጠራው። አለ እኮ በቃላቸው እኮ አለ። አሕዛብ ከሩቅ ይመጣሉ ብለው እኮ ያምናሉ፣ ግን እንደዚህ አልተገለጠላቸውም። በነገራችን ላይ ጊዜ ስለሌለ ነው እንጂ አሕዛብ ይመጣሉ ብለው ያስባሉ። አይሁድ ይጠብቁ ነበር መሲሁ ሲመጣ። አሕዛብ ግን ወደ አይሁድ ነው የሚመጡት እና መሸነፋቸውን ለመግለጥ ነው የሚመጡት። ለመንበርከክ ነው የሚመጡት። ሀብታቸው ሊበዘበዝ ነው የሚመጡት። አሁንም ኢየሱስ መጣና አብሮ ወራሽ ነው። አብሮ ወራሽ፣ አብሮ አንድ ላይ። ይሄ አልተገለጠላቸውም ነበር። ለእኛ ገለጠልን ይላል። በመገለጥ ምክንያት ነው። አንድነትና ህብረት የሰማይ መገለጥ ስለሆነ ነው።
ለዚህ ነው በመከራዬ እንዳትታክቱ፣ በመከራዬ ደስ ይለኛል፣ በዚህ ምክንያት ዋጋ ብከፍልም ደስ ይለኛል። የተገለጠለት ሰው ፀሐይ ሲወጣም አይለወጥም፣ ሙቀት ሲመጣም ያው ነው። እዚህ በ lecture ያገኘነው ነገር ምናልባት በመከራ ይጠፋ ይሆናል። በመገለጥ የተገኘ ግን ምን ልታደርገው ትችላለህ? ጳውሎስን አቁም ይህን ስብከት አላቆምም። አሕዛብና አይሁድ አንድ ናቸው የሚለውን አቁም፣ አላቆምም። በክርስቶስ ኢየሱስ አንድ ሆነዋል የሚለውን አቁም፣ አላቆምም። አስራለሁ፣ አላቆምም። ምንድን ነው የበላይ ትእዛዝ? መገለጥ። በመገለጥ ነው እንጂ የተረዳው ከእነርሱ የሚበልጥ አክራሪ ነበር። ከእነርሱ የሚበልጥ ልዩነት ፈጣሪ ነበር። ከእነርሱ የሚበልጥ አሳሪ ነበር። አሳሪውን እኮ ነው እንደዚህ ያደረገው። አሳሪውን፣ በጥላቻ የተሞላውን፣ የማይተባበረውን፣ ቀናኢ የሆነውን፣ ከብንያም ወገን የሆነውን፣ ሕግ ጠባቂ የነበረውን፣ ፈሪሳዊ የነበረውን ሰው፣ አሕዛብን እንደረከሱ ውሾች ይቆጥር የነበረውን ሰው አንድ ነን፣ አሁን አብረን ወራሾች ነን ለማስባል ይሄ transformation እንዴት መጣ? እግዚአብሔር መገለጥን ያብዛላችሁ ወገኖች። መገለጥ ምንም የማይሰራው ነገር አለ። በእግዚአብሔር ቃልም ተገለጠ፣ ለእርሱም ተገለጠለት፣ አለቀ። ይሄንን የፈረሰውን የጥል ግድግዳ አልፎ አንድ ነን በህብረት ያለበት ምክንያት is that experience of revelation። የእግዚአብሔር ቃል መገለጥም ደግሞ ለእኔ የተገለጠልኝ እኔም አስተዋልኩ የሚለው መገለጥ ነው። መገለጥ ነው የማይገናኘውን ያገናኘው። የበላይ መገለጥ፣ የበላይ ትእዛዝ። ጴጥሮስ ልክ እንደነ ጳውሎስ አንዳንድ ጊዜም የባሰበት ነበር። ይሄ የአሕዛብ ነገር፣ እነዚህ በሩቅ ያሉ የእነሱ ነገር የማይዋጥለት ሰው ነበር። እንዴት አድርገህ ነው ጴጥሮስን አሁን ቆርኔሌዎስ የተባለ አንድ ከአሕዛብ ወገን የሆነ ሰውዬ ቤት ቁጭ አድርገህ አብረው እንዲበላና እንዲጠጣ ለማድረግ ምን አይነት ቦምብ ቢፈነዳ ነው የሚሰማው? ሰውዬ ሊሰማ አይችልም። አይገባም። አሕዛብ ቤት ውስጥ ወደ ቤታቸውም አይገባም። ትዝ ይላችሁ እንደሆነ እንደኔ አይነት ሰው ይገባና ይተባበር ዘንድ አልተፈቀደልኝም። ሐዋርያት ሥራ ምዕራፍ 10ን አንብቡት። መግባት አይፈቀድም፣ መተባበር አይፈቀድም። ሩቅ ናቸው እነሱ። መንካት አብሮ መብላት አይታሰብም። እንዴት ለአሕዛብ ሁሉ ነው የተጠራው? እንዴት ያደርገው እግዚአብሔር? ብዙ ሰምቷል እኮ፣ ወደ ዓለም ሁሉ ሂዱን ሰምቷል። ክርስቶስ የሚሞተው ለዓለም ሁሉ ነው ሰምቷል። ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል ሰምቷል። ሌላ ትንሽዬ እንትን ያስፈልግ። አንዳንዶቻችሁ ምናልባት ትንሽዬ እና አንድ ቀን ቁጭ ብሎ ነው ተመስጦ ውስጥ ሆኖ ማዕድ ወረደለት በራእይ፣ እንደ table ነገር፣ በደረታቸው የሚሳቡ reptiles፣ የማይነኳቸው፣ የረከሱ፣ የማይበሏቸው፣ እርኩስ የሚሏቸውን እንስሳት አጠራቅሞ አውርዶ ጴጥሮስ አለው፣ ያ እነዚህን ሁሉ አርደህ ብላ አለው። ማየትም መንካትም የማይችለውን ሰውዬ ማለት ነው። አርደህ ብላ በተደጋጋሚ። እና ትዝ ይላችሁ እንደሆነ ጴጥሮስ የልቡን ነው የሚናገረው። አይሆንም ጌታ እግዚአብሔር እኮ እያሳየ ያለው በነገራችን ላይ በነዛ እንስሳት ነው የሚመስሏቸው አሕዛብን፣ reptiles ነው የሚሏቸው። ማአት ቃሎቹን ላለመናገር ብዬ ነው። የእንስሳ አይነት ነው የሚጠሩት አሕዛብን ሲያስቡ። እነሱን አምጥቶ ብላቸው አሉ። የማይበላውን ያስበላል። አላረገው ማለት ትዝ ይላችሁ እንደሆነ ጴጥሮስ አላረገው አላረገው፣ እንደዚህ አይነት የረከሰ ነገር በልቼ አላውቅም፣ አላረገውም ማለት። ከዛ በመከራ ነው መንፈስ ቅዱስ ደረጃውን ሲወርድ እየተከተለ ልኬያቸዋለሁ፣ ተቀበላቸዋለሁ። በቃ ምንም ማድረግ አይችልም። እነኛን እንስሳት ማለት ነው። ከቆርኔሌዎስ ዘንድ የተላኩት ተቀበላሉ። አስገባቸው ወደ ቤት። በጣም ማለት በጣም መጀመሪያ ላይ እንትን እያደረገው መሆን አለበት። መንፈስ ቅዱስ ነው የገለጠለት እና ተቀበል ከኔ ናቸው እና እምቢ እንዳይለው ኢየሱስ ነው፣ እሺ እንዳይል እንዴት ሆኖ ራሱ ንግግሩ ጌታ ሆይ አይሆንም ነው። አብረው የማይሄዱ ቃላት ነው ለማስኬድ የሞከረው። ጌታ ሆይና አይሆንም አብሮ አይሄድም። ጌታ ሆይ ካልክ ይሆናል ነው። አይሆንም ካልክ ጌታ አይደለም። ግን ግራ የተጋባ ጌታ ሆይ no፣ እነዚህ no፣ ተቀበላቸው ተቀበላቸው። በኋላ ምንድን ነው አለ። ቆርኔሌዎስ ነው የላከን። ሲጸልይ አሉት። በጣም የባሰ ነገር የነገሩት ሲጸልይ አሕዛብ ወደ እግዚአብሔር የሚሰማ ጸሎት ይጸልያሉ ብለው አያምኑም። ሲጸልይ እግዚአብሔር ሰማው እና እሺ መልአክ መጣ አሉት። መልአክ የአይሁድ ብቻ ናቸው፣ አሕዛብ ቤት ውስጥ አይገቡም። እና መልአክ መጣ፣ ቤቱ ገባ።
ሰውየው እዚህ ይደረደራል። መልአክ ገብቷል already እዛ ቤት ውስጥ። እና ከዛ እሺ ምንድን ነው የምትፈልገው? በቃ እና በቃ እሱ ነው ያስጠራው። ሄደ እንትን ሄዶ እንደማይቀላቀል እንዲመሰክሩለት ሌሎች አይሁድን ይዞ ነው ሄደው። እንደማይገባ እርግጠኛ ነው። ብቻ ሄዶ ሄጃለሁ ግን አልተባበርኩም የሚለውን እንዲመሰክሩልኝ ያስነቅፋላ፣ ህብረት ያስነቅፋላ። ከዛ ይዞ ሄዶ ከዛ ብቻ ሄደና በቃ ቆሞ እንግዲህ ታውቃላችሁ እናንተ እኛ እያለ እናንተ እኛ እንግዲህ ታውቃላችሁ እናንተና እኛ መተባበር አንችልም፣ እንደኔ አይነት ሰው ይላል፣ እንደኔ አይነት ሰው ይላል። እነሱን ምንም እኮ በጣም እኮ በጣም ያሳዝናል። እንደኔ አይነት ሰው ከእናንተ ጋር ይተባበር ዘንድ አልተፈቀደለትም እንደኔ ምናምን ሲል ብቻ anyways ቆርኔሌዎስ ነገረው። መልአክ ነው፣ እንደዚህ ነው፣ እንደዚህ ነው፣ እግዚአብሔር ነው መጥቶ እንድንጠራ ያደረገው። ከዛ እሺ ምን ላድርግላችሁ አለ። እሺ ምን ላድርግላችሁ አለ። እግዚአብሔር የሚናገረውን በአንተ በኩል ለመስማት ዝግጁ ነን አሉ። ቁጭ ብለው ወንጌል ለመስማት እነኛ እንስሳት ቁጭ ብለው ወንጌል ለመስማት ቁጭ ብለዋል። ከዛ መስበክ ጀመረ። እንደምንም መስበክ ጀመረ። ስለ ኢየሱስ አወራ አወራ። ሌላ ጊዜ ሄዳችሁ ልታዩ ትችላላችሁ። ወደ መጨረሻ እኔ ስብከቱ ለቀቅ እያለ የመጣ ይመስለኛል። ጴጥሮስ ለቀቅ እያለ የመጣ የሚመስለኝ መንፈስ ቅዱስ አቋረጠው። በጣም የእውነት ከዛ ወደ መጨረሻ አካባቢ ትንሽ እናንተና እኛ በጣም በዛው። ከትንሣኤ በኋላም ያው ታውቃላችሁ ከእርሱ ጋር የበላን እና የጠጣን እኛ ነን። ሲገለጥም ለአሕዛብ ሁሉ አልተገለጠም፣ ለእኛ ነው። ሰውየው ማለት እነኝህ እኮ በቃ ready ናቸው። እነኝህ እኮ they're born again። ከዛ ይህንን ሲናገር ሳለ መንፈስ ቅዱስ መጣና ልክ ሐዋርያት ሥራ ላይ እነሱ በተሞሉበት አይነት መንገድ መንፈስ ቅዱስ ሞላቸውና በልዩ ልሳናት መናገር። ከዛ በኋላ ነው transformed የሆነው። የማይለወጠውን የለወጠው ነገር ምን ይባላል? መገለጥ። አሁን መገለጥ መጣና እግዚአብሔር አሳይቶታል። መጨረሻ ላይ መንፈስ ቅዱስ ወረደና በልሳናት ሲናገሩ ለካ እግዚአብሔር ተቀብሏቸዋል። ለካ አልቀበልም የሚለው እግዚአብሔር ተቀብሏቸዋል። እነዚህ እንደኛ መንፈስ ቅዱስን ይቀበሉ ዘንድ እግዚአብሔር ካደረገ እኔ በውሃ እንዳላጠምቃቸው በእጁ ይዞ ማለት ነው። ወደ ቤት ገብቶ በእጁ ይዞ እያደፈቀ በውሃ አጥምቆ የራሱ አረገ። ይሄንን ጠንካራ ሰው ልበስስ ያረገው፣ ይሄንን ጠንካራ ሰው የፍቅር ሰው ያረገው፣ ይሄንን ጠንካራ ሰው አልነካም ያለውን እንዲነካ ያረገው ነገር ምን ይባላል? መገለጥ ይባላል። Experience ይባላል። እግዚአብሔር እሱን ያብዛልን ወንድሞች እናቶች። የማይገናኘው እየተገናኘ አብሮ እንዲሆን ነው የእግዚአብሔር ሐሳብ። አብረን እንድንወርስ ነው የእግዚአብሔር ሐሳብ። አብረን አንድ አካል እንድንሆን ነው የእግዚአብሔር ሐሳብ። በዚህ ላይ የተመሰረተ ህብረትንና አንድነት በዘመናችን እግዚአብሔር ያብዛልን። በየሁኔታው ማርሽ የሚቀይር ክርስቲያን አትሁኑ። እንደዛ አይነት ችግር ነበረበት እንትና ጴጥሮስ እና ያዕቆብ ምናምን ምናምን ሲኖሩ አብሮ አይበላም። እነሱ ዞር ሲሉ አብሮ ይበላል። ከዛ እስከ መጨረሻ ትግል ነበረበት። እንደዚህ ድራማ ሰሪ አትሁኑ። በፖለቲካ ዋጋ ቢያስከፍለንም አንድ ላይ ሆነን እንሙት። ተለይ ሲል ተለይተን ከምንሞት የበላይ ትእዛዝ አለብኝ ብላችሁ ለምን አብረን አንሞት? ከማሙሻ ጋር ከዚህ ሰውዬ ጋር አንድ ላይ ናችሁ። ምን ነው ወንድሜ፣ አታውቅም ማን እንደሆነ አውቃለሁ። እና አንድ ላይ ናችሁ። ተለይ አልለይ በሞቴ በሞቴ በምንም አይነት ለምን የበላይ ትእዛዝ ተገልጦልኛል፣ ኢየሱስ ተገልጦ በመስቀል ላይ የሰራውን ስራ አሳይቶኛል ብሎ አብራ የምትቆም፣ አብራ የምትወርስ፣ አብራ የምታበራ፣ አብራ ምሳሌ የምትሆን የክርስቶስ አካል ያርገን እግዚአብሔር። አብራችሁ ሁኑ፣ አብራችሁ በቤት ውስጥ ሁኑ፣ አብረን ኢየሱስን እናስከብር። ለምን የክርስቲያን አንድነት ሰው ሰራሽ ሳይሆን በመገለጥ የመጣ authoritative revelation ስለሆነ ነው። ልክ እንደ ትልልቆቹ concepts ማለት እኮ ነው የ scriptural authority ማለት። ልክ Christology እንደምንለው፣ ልክ Holy Spirit እንደምንለው፣ ልክ ስላሴ እንደምንለው በመገለጥ የመጣ እግዚአብሔር የገለጠው እግዚአብሔር የደነገገው ነው። ህብረት አይቅለልባችሁ ወንድሞች እናቶች። ፀሐይ፣ የባህል ፀሐይ፣ የ politics ፀሐይ፣ የ church አስተዳደር ፀሐይ፣ የምናምን ፀሐይ በወጣና ባሞቀው ቁጥር የበለጠ የሚጣበቅ ህዝብ፣ አንድ ላይ የሚሆን፣ አንድ ላይ የሚወርስ፣ አብረው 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 እግዚአብሔር ያርግልን። በክርስቶስ ከሆነ ማለታችን ነው። በነገራችን ላይ ይሄ misunderstand አታደርጉኝም ብዬ አስባለሁ። ከመጸለይ በፊት የኢየሱስን ስም የጠራ ሰው ሁሉ ጋር ማለት አይደለም። ይህ ታውቃላችሁ እናንተ። በእግዚአብሔር ቃል ላይ የተመሰረተ ክርስቶስን የሚያምን ጋር ማለታችን። በክርስቶስ መሆን ወሳኝ ነው። ህብረት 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 ሲባል እንዲሁ ያገኛችሁትን ሁሉ ኢየሱስ ጌታ ነው ካለው ጋር አይደለም። You understand? እውነተኛ ህብረት እውነተኛ doctrine ላይ የተመሰረተ ነው።
እውነተኛ ህብረት ክርስቶስ ኢየሱስ ላይ የተመሰረተ ነው። በክርስቶስ ከሆነ ሰው ጋር ግን የሚለያይ ነገር እስከማይኖር ድረስ አብሮ መሆንንና አንድነትን በማሳየት ለምድራችን ለበረከት የምንሆንበት ጊዜ ቢያረገን ብዬ እኔ ጸልያለሁ። የእውነት ሰው ህብረት ሲፈልግ church ን የሚያይበት ዘመን ቢሆን ልክ እንደነሱ አሁን እንደ ሞዴል የምንጠቀስ እንደ ሰርቶ ማሳያ ብንሆን፣ ይሄ እኮ ነው የኢየሱስ ሀሳብ። Next week ም እናነሳዋለን። ሰርቶ ማሳያ እኮ ነው። እንዴት ነው ሰው በአንድነት፣ እንዴት አንድነት ማለት ምን ማለት ነው? Look at the church። እያቸው ውስጥ እያቸው ውስጥ የተለያየ ቀለም፣ የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ ነገር፣ ግን ወንድሞችና እህቶች ማን ነው ሲፈለግ ሲፈለግ እኮ famous የሚሆነው? ኢየሱስ ነው። ሲፈለግ ሲፈለግ እኮ ስሙ የሚከብረው እሱ ነዋ። የሞተው የተነሳው ኢየሱስ ክርስቶስ ነዋ። በመንፈስ ቅዱስ የገለጠላቸው ነዋ ብለን ለእግዚአብሔር ክብር፣ ለእግዚአብሔር ክብር አንድነትና ህብረትን በማጠንከር ለእግዚአብሔር ክብር የምንታይበት ዘመን እግዚአብሔር ያርግልን። አጭር ጸሎት ጸልይና ጨርሳለሁ። ጸልያለን ወገኖቼ፣ መንገድ ላይ ለድርድር እንዳታቀርቡ ህብረትንና ፍቅርን። እግዚአብሔር የሚሰራው በዚህ ስለሆነ ለድርድር አይቀርብም። ዋጋ ቢያስከፍልም ለድርድር አይቀርብም። ዋጋ ቢያስከፍልም ለድርድር እኔና እናንተ ወንድሞችና እህቶች ነን። የማይገናኘውን ሩቅ ያለውን አብሮ ወራሽ አረገን እግዚአብሔር፣ አብሮ ወራሽ አረገን። አንድ ላይ እንዲሆኑ፣ አብረው እንዲሆኑ፣ አብረው እንዲወርሱ፣ አብረው እንዲካፈሉ፣ አብረው ተስፋ እንዲያደርጉ፣ አብረው እንዲሰሩ፣ አብሮ ብቻችሁን አትሁኑ። ብቻችሁን አትሁኑ። ብቻችሁን አትሁኑ። በጉባኤ መካከልም ራሱ ብቻቸውን የሚኖሩ ሰዎች አሉ። I know አንዳንድ ጉባኤዎቻችን ትልቅ ጉባኤዎች ናቸው። አንዳንድ የቤተ ክርስቲያን ጉባኤዎቻችን በጣም ትልልቅ ጉባኤዎች ናቸው። ግን somehow በትልቁ ውስጥ የሆነች ትንሽ ህብረትን ፈልጉ ወንድሞች እናቶች፣ ቤተሰብነትን፣ አብሮ መሆንን፣ ጠላት እንዳያገኘን፣ ግራ እንዳያጋባ። ለምን ያላችሁ እንደሆነ እኛ በማይሰነጠቅ እስር ያልሰነጠቀው፣ የሮማ እስር ያልሰነጣጠቀው መገለጥ የተቀበልን ስለሆነ። ጌታ ኢየሱስ ክርስቶስን መድኃኒት አዳኝ አድርጋችሁ ያልተቀበላችሁ የመጣችሁ አዳዲሶች ካላችሁ መጨረሻ አካባቢ ቀረት ብላችሁ እዚህ አካባቢ ልታገኙን ትችላላችሁ። በዚህ በእኔ በስተቀኝ በኩል እናወራለን። በክርስቶስ መሆን ማለት ምን ማለት እንደሆነ እንጸልያለን። ወደ እግዚአብሔር ቤተሰብ እንድትቀላቀሉ እንጸልያለን። እግዚአብሔር ደግሞ በሕይወታችሁ ተአምራት ያደርጋል ብዬ አምናለሁ። ወንድሞች እናቶች፣ እግዚአብሔር ተናግሮን ከሆነ ሌሎቻችን በጣም የሚሰነጣጠቅ ሐሩር ነው የወጣው በዚህ አገር ላይ። አሁን ህብረትንና አንድነትን የሚሰነጣጠቅ ሐሩር ፀሐይ ነው የወጣው እና እንደዚህ ባለ ዘመንም ቢሆን በህብረት ጌታን ከሚያመልኩ ጋር ቆሜ የበላይ ትእዛዝ ነውና እግዚአብሔርን አስከብሮ ከሚኖሩት መካከል መሆን እፈልጋለሁ፣ ጸጋ እፈልጋለሁ ካላችሁ ተነስተን ቆመን በእግዚአብሔር ፊት የመጨረሻ ጸሎት ጸልየን እንጨርሳለን።
ጨዋ የለም፣ ባሪያ የለም፣ ጉራማይሌውን አንድ አደረገ፣ ማይገናኘውን አገናኘ። ሕዝብ ልጅ አንተ አባት ተባለ። ሕዝብ ልጅ አንተ አባት ተባለ። ጉራማይሌውን አንድ አደረገ፣ ማይገናኘውን አገናኘ። ሕዝብ ልጅ አንተ አባት ተባለ። ሕዝብ ልጅ አንተ አባት ተባለ። ጉራማይሌውን አንድ አደረገ፣ ማይገናኘውን አገናኘ።
አንዳንዶቻችሁ pressure ይኖርባችሁ ይሆናል።
ሕዝብ ልጅ አንተ አባት ተባለ።
ፖለቲካዊ ይሆናል፣ የ church አሰራር ይሆናል፣ የጎዷችሁ ሰዎችና አገልጋዮች ይሆናሉ። ብቻ የሚያሸሽ ነገር ካለ በህይወታችሁ መጸለይ በጣም ጥሩ ነው ወገኖች። እግዚአብሔር የሚሰራው በህብረት መካከል ነው። ወንድሞች በህብረት ቢቀመጡ መልካም ነው ይላል መጽሐፍ ቅዱስ። ያማረ ነው። ሁለት ሶስት ሆናችሁ በስሜ በምትሰባሰቡበት ጊዜ አንድ ላይ በህብረት ኢየሱስ he just said እኔ በመካከላችሁ ሆናለሁ፣ እገኛለሁ። ምናልባት እግዚአብሔር በኃይል እንዳይሰራ ከሚከለክሉት ነገሮች መካከል አንዱ በዚህ ዘመን ይሄ ይሆን? በጣም በጥላቻና በቂም ተሞልተን ወንድሞቼ እህቶቼ፣ በጥላቻ በቂም፣ በዘር፣ በቋንቋ፣ በባህል፣ በአሰራር፣ በጥቃቅን ነገሮች ተሞልተን እንደ ጳውሎስ አሳልፎ የማይሰጥ ህዝብ እስቲ እንዲያደርጋችሁ ጸልዩ ወገኖች። አሳልፎ የማይሰጥ፣ አስራለሁ፣ አሳልፎ አይሰጥም። ምንድነው ችግሩ? የበላይ ትእዛዝ አለብኝ። መገለጥ ነው ይሄ። ለትውልዶች ሁሉ ተገልጦ የማያውቀውን ነገር እግዚአብሔር ገልጦልኝ ነው፣ አስተውዬ ነው። እንደዚህ አይነትን ሰው መመለስ አይችልም። እና አሳልፈው የማይሰጡ፣ ህብረትን፣ አንድነትን አሳልፈው የማይሰጡ እግዚአብሔር እንዲያደርገን ጸልያለሁ። አቤቱ ጌታ እግዚአብሔር ሆይ አካልህን አስብ፣ ሙሽሪትን አስብ። ዛሬ የምንጸልየው ቤተ ክርስቲያንህን አስብ። እንደዚህ ባለ በጣም አስጨናቂ በሆነ ዘመን ጌታ እግዚአብሔር ሆይ ህብረትና አንድነት በማይፈልግበት እንደዚህ ባለ ዘመን፣ በጥላቻና በጎሰኝነት አገር በተሞላበት በእንደዚህ አይነት ዘመን እግዚአብሔር አምላካችን ሆይ የሚሰነጣጠቅ በጣም ብዙ ነገር በሞላበት በዚህ ዘመን ከቤተ ክርስቲያን አሰራር አንስቶ እስከ አገር ድረስ ጌታ እግዚአብሔር ሆይ በጣም ጌታ እግዚአብሔር ብቻችንን እንድንሆን በጣም በብዙ እግዚአብሔር አምላክ ሆይ በብዙ ሙቀት እንደዚህ የሚሰነጣጥቅ ነገር በበዛበት በዚህ ዘመን ለማንነታችንና ለባህላችንና ለሌላ ነገር ሳይሆን ለመገለጥ ታማኞች አድርገን ጌታ፣ ለአንተ መገለጥ ታማኞች አድርገን። ሐዋርያው እንደቆመው በእናንተ ምክንያት ታስሬያለሁ፣ በዚህ ምክንያት ታስሬያለሁ፣ ግን መገለጥ ስለሆነ አብረን እንድንሆን ነው እንዳለው ጌታ እግዚአብሔር ሆይ ልክ እንደዚያ በመገለጥ ላይ የቆሙ፣ ስልጣን ባለው የቃልህ መገለጥ ላይ የቆሙ፣ አሳልፈው የማይሰጡ፣ አንድነትንና ህብረትን ፍቅርን ጌታ እግዚአብሔር ሆይ አሳልፈው የማይሰጡ፣ በአንድነት በህብረት ቆመው ስምህን ከሚያስከብሩ መካከል እንድታረገን እጸልያለሁ። ክብር ላንተ ይሁን። እንገረማለን፣ እንደነቃለን። We just marvel ጌታ እግዚአብሔር ሆይ ከራስህ ጋር አስታረክን፣ እርስ በርስ አስታረክን፣ ቤተሰብ መሰረትክ፣ የቤተሰብ አባል አረከን፣ አብሮ ወራሾች አረከን፣ አብረው የሚቆሙ አብረው ተስፋ የሚያደርጉ አረከን። እኛ ብቸኞች አይደለንም። You're not ወንድሞች እናቶች፣ እኛ ብቸኞች አይደለንም። እኛ ብቻችንን አይደለንም። ውሸት ነው። ብቻሽን ነሽ ያለን፣ ብቻህን ነህ ያለን ውሸት ነው። እኛ የቅዱሳን ማህበር ውስጥ የገባን፣ ቤተሰብ ያለን፣ ቤት ያለን፣ ባለ አገሮች፣ አብሮ ወራሾች፣ አገር ያላቸው ዜጎች የሆኑ፣ አብረን የምንወርስ፣ አብረን የተሳሰርን፣ አንድ ቤተሰብ አብረን የምንሆን፣ አብረን የምንዘልቅ ቤተሰብ ነን። ጌታ እግዚአብሔር ይሄ ሙቀት እንዲሰማቸው ጸልያለሁ። የብቸኝነት ስሜት ለሚሰማቸው ይሄ ሙቀት እንዲሰማቸው፣ ይሄ ሙቀት እንዲሰማን፣ አብሮ መሆን እንዲበዛልን እጸልያለሁ። እዚህ ላሉ ወገኖቼ፣ በልዩ ልዩ ስፍራ ሆነው ለሚያደምጡን ሁሉ አብሮ መሆን ይብዛልን ጌታ። አብሮ መሆን፣ አብሮ መጸለይ፣ አብሮ ማጥናት፣ አብሮ ማገልገል፣ አብሮ ማምለክ ይሁንልን ጌታ እግዚአብሔር። ሩቅ ያሉትን እንድታቀርብ አብሮ መሆን እንዲበዛልን እጸልያለሁ። ምንም ነገር ስለማይሰነጥቀው በክርስቶስ ኢየሱስ ስለተሰራው አንድ ስላደረገን የመስቀል ስራ እናመሰግንሃለን። እዚህ ስላሉ ወንድሞቼ እህቶቼ በጣም አድርጌ አመሰግንሃለሁ። እግዚአብሔር ሆይ እንደዚህ ያሉ መገለጦችን ለመማርና ለማወቅ ጌታ እግዚአብሔር ዋጋ ከፍለው ስለሚመጡ ወንድሞቼ እህቶቼ አመሰግንሃለሁ። የሰማነው ቃል በልባችን ውስጥ cemented እንዲሆን፣ መኖር የምንችልበት ጸጋ እንዲሰጠን፣ መታወቂያችን ፍቅር ብቻ እንዲሆን፣ መታወቂያችን ኢየሱስ ክርስቶስ እርሱም መገለጡ ብቻ እንዲሆን እጸልያለሁ። ጌታ ሆይ ሕዝብህን ባርክ። ጌታ እግዚአብሔር ሆይ ወንድሞቼን እህቶቼን ባርካቸው በሁሉ ነገር ጌታ እግዚአብሔር ሆይ በስራ፣ በኑሮ፣ በአገልግሎት፣ በሁሉ ነገር ኢየሱስ ክርስቶስ ከፍ ብሎ በሕይወታቸው እንዲታይ እውነተኛ ምስክሮች እንድታረጋቸው፣ አንተን አስቀድመዋልና በነገር ሁሉ እንድታከብራቸው፣ ያከበሩኝን አከብራለሁ ተብሎ በቃልህ ተጽፏልና ቤትህን ቃልህን ጌታ እግዚአብሔር አብሮ መሆንን ህብረትን አስቀድመዋልና እግዚአብሔር ሆይ በነገር ሁሉ እንድትባርካቸው የሚማሩትን፣ የሚሰሩትን፣ የሚያገለግሉትን፣ በልዩ ልዩ ስፍራ ያሉትን በሙሉ እግዚአብሔር ሆይ እንድትባርካቸው ጸልያለሁ። የክብር ጸዳል በሕዝብ ላይ እንዲያበራ እግዚአብሔር ሆይ ስንወጣ ከኛ ጋር አብረህ እንድትሆን፣ አብሮነትህ ሁል ጊዜ ጌታ እግዚአብሔር ሆይ ከሕዝብ ጋር እንዲሆን እጸልያለሁ። ክብር ላንተ ይሁን። ክብር ላንተ ይሁን።